እንኳን ህፃን ሆኖ እንኳን ህፃናት ይቅሩና ሳርና ቅጠሉም ራሱ ያምነዋል ብሎ ተናግሮ ነበረ ኤፍሬም። ኤፍሬምም
ማስተካከያ፣ ሳርና ቅጠሉ ያምናል ማለት ሳርና ቅጠሉ ጌታ ኢየሱስ ስለ እኔ ኃጢአት ሞቷል ብሎ ሳይሆን የሚያምነው ሳሩም ቅጠሉ የእግዚአብሔር ፍጥረት ሁሉ ፈጣሪው እንደሆነ እግዚአብሔር ያምናል ነው።
እግዚአብሔር ፈጣሪው እንደሆነ ሳር ያምናል ማለት ነው አይደል?
ፍጥረታት በሙሉ መጽሐፍ ቅዱስ ላይ ይዘምራሉ ሁሉ ይላል እኮ።
ህፃናት ያምናሉ? ህፃናት ያምናሉ። ለምን ስለ ፍጥረታት? እኔ ስለ ህፃናት ብቻ ኤፍሬም፣ ለምንድን ነው ነገሩን vast ለማድረግ የምትሞክረው? ስለ ህፃናት ነው እየጠየቅኩ። Okay፣ እሱም ብቻ ብለሃል አላልኩም። እኔ ሲጀመር እነሱ ለእኛ ሞተዋል ብለው አያምኑም ብለህ ተናግረሃል። Of course ለእነሱ ሞተ የሚልም ስለማናገኝ ማለት ነው። ሁለተኛ የእግዚአብሔር ልጅ እንደሆነ by the way ያምናሉ አጋንንት። Okay።
እግዚአብሔር ወይ ማረን፣ አማኑኤል ወይ ማረን።
ወንድማችን ሳያምን ነው አንድ የመጨረሻ ወንድማችን ሳያምን ነው የተጠመቀው ብዬ አስባለሁ። ይሄ by the way ከኤፍሬም ጋር የሆነ ሰዓትም አውርተን ነበር። ሰው እንኳን ህፃን ሆኖ እንኳን ህፃናት ይቅሩና ሳርና ቅጠሉም ራሱ ያምነዋል ብሎ ተናግሮ ነበረ ኤፍሬም። ኤፍሬምም
ማስተካከያ፣ ሳርና ቅጠሉ ያምናል ማለት ሳርና ቅጠሉ ጌታ ኢየሱስ ስለ እኔ ኃጢአት ሞቷል ብሎ ሳይሆን የሚያምነው ሳሩም ቅጠሉ የእግዚአብሔር ፍጥረት ሁሉ ፈጣሪው እንደሆነ እግዚአብሔር ያምናል ነው።
እግዚአብሔር ፈጣሪው እንደሆነ ሳር ያምናል ማለት ነው አይደል?
ፍጥረታት በሙሉ መጽሐፍ ቅዱስ ላይ ይዘምራሉ ሁሉ ይላል እኮ።
ህፃናት ያምናሉ? ህፃናት ያምናሉ። ይፋ
ህፃናት ሳይሆን የእግዚአብሔር ፍጥረት በሙሉ ያምናሉ። እግዚአብሔር ፈጣሪ
ህፃናት ያምናሉ። እኔ ስለ ህፃናት ነው ጥያቄ። ህፃናት ያምናሉ?
አይደለም። ህፃናት ሳይሆን ግዑዝ እንኳን አይደለም ህፃናት ግዑዝ እንኳን ያምናል እያልኩ ነው። ድንጋይ ያምናል፣ መላእክት ያምናሉ፣ በረዶዎች ያምናሉ።
Okay፣ እንኳን ህፃናት ይቅር እንኳን ህፃናት ይቅርና እሺ አሁን
በረዶዎች ሁሉ ያምናሉ። ለምናገረው ነገር ማስረጃ ከፈለግ debate እናደርጋለን፣ አሳይሃለሁ።
ችግር የለውም። እኔ እኮ አንዴ ስም ኤፍሬም፣ እንኳን ህፃናት ይቅርና ግዑዛን ፍጥረታት እንኳን ያምናሉ እያልከኝ ነው አይደል?
መጽሐፍ ቅዱስ እሺ።
ህፃናትም ያምናሉ። እንኳን እነሱ ስትል ህፃናት ያምናሉ እያልከኝ ነው አይደል?
እግዚአብሔር ፈጣሪ እንዳልሆነ እንደዚህ ልጠቅልልላ፣ እግዚአብሔር ፈጣሪ እንደሆነ የማያምን ፍጥረት የለም።
ስለዚህ ህፃናት ያምናሉ።
አዎ፣ ህፃናት የእግዚአብሔር ፍጥረት አይደሉም እንዴ?
አትጠይቀኝ፣ ያምናሉ ወይስ አያምኑም?
ህፃናትም ፍጥረት በሙሉ እግዚአብሔር ፈጣሪ እንደሆነ ያምናሉ።
ህፃናት ያምናሉ ወይስ አያምኑም? በአጭሩ ለምን አትመልስልኝም ኤፍሬምዬ?
ለምንድን ነው ሁልጊዜ እንደዚህ እንዲሆን የምትፈልገው? ሁልጊዜ ጭቅጭቅና እንትን እንዲኖር የምትፈልገው ዮሐድዬ ለምንድን ነው?
እኔ እኮ ጭቅጭቅ አላረኩትም።
አዎ ህፃናት ያምናሉ።
ኤፋ።
ህፃናት ብቻ አይደሉም፣ ፍጥረት ሁሉ ያምናል፣ ግዑዙ ጭምር እያልኩ አይደል እንዴ? ለምን ጭቅጭቅ ትፈልጋለህ?
Thank you፣ ተባረክ። እሺ እኮ በቃ እኔ ጭቅጭቅ እኮ አላረኩትም።
የሚያምኑት እምነት ግን የደህንነት እምነት አይደለም፣ የመዳን እምነት አይደለም። የሚያምኑት ኢየሱስ ጌታ እንደሆነ አለ ሳይሆን የሚያምኑት ፈጣሪ እንደሆነ፣ እግዚአብሔር የፍጥረት ሁሉ ፈጣሪ እንደሆነ ያምናሉ።
ኤፍሬም እስቲ እሺ ቆይ፣ እሱ እስቲ ክርስቶስ ፈጣሪ እንደሆነ ወይም ደግሞ ክርስቶስ እንዳዳነ አያምኑም፣ እግዚአብሔር ግን እንደፈጠራቸው ያምናሉ የሚለው ከየት ነው ያመጣው? እስኪ ማስረጃ ስጠን። ትልቁ ላይ ላድርግህና ወይስ እኔ ልክፈትልህ? አጋጣሚ የማይመች ከሆነ እንግዲህ ፈጣሪ እንደፈጠራቸው ያምናሉ፣ ክርስቶስ እንዳዳነ ግን አያምኑም ብሎናል። እስኪ ማስረጃውን ስጠን።
ሉቃስ 19:40 ላይ ያለ brother።
Okay፣ አንተ ዳኒም ታምናለህ እንደ ህፃናት ያምናሉ ብለህ?
እላችኋለሁ እነዚህ ዝም ቢሉ ድንጋዮች እንኳን ይጮሃሉ ይላል እኮ አይደል እንዴ?
ነው እንትኖቹ እነ በረዶ ሁሉ መጥተው እግዚአብሔርን ሲያነጋግሩት ምን እንታዘዝ ሲሉ ታሳያለሁ።
ህፃናት ያምናሉ ብለህ ታምናለህ ዳኒ?
አንተ መጽሐፍ ቅዱስ
ኧረ ከአንዳቸው ጋር ባወራ ደስ ይለኛል።
እሺ አውራ።
እኔ እኮ እሺ ከማን ጋር ላውራ? ይፈ ከዳኒ?
ከኔ ጋር ማውራት ትችላለህ። ከኔ ጋር ማውራት ትችላለህ። ግን ሳውራ debate ነው የምናደርገው።
ቀጥል። እኔ ጥቅስ Sorry።
ይኸውልህ የምናወራው አንተ ጠያቂ እኔ ተጠያቂ አይደለም የምንሆነው።
ቆይ አንዴ አንዴ
አሁን ደቂቃ እያዘግናል።
ኤፍሬም አንዴ ማስረጃ አንዴ ቆያ
ቆይ አይደለም። ኧረ ኧረ እንደሱማ ተው። ኧረ ቤት ስለሆነ advantage ልትይዝ አንተ ብቻ ጠያቂ በሰዓት debate ነው የምናደርገው።
አይደለም። ቆይ እሺ አንዴ ስማኛ ኤፍሬም።
እኔ ፍጥረታት ያምናሉ ላለው አንተ አያምኑም ብለህ debate ነው።
ኧረ ቆይ እባክህ ወንድማችን፣ ያላልኩትን ብልሃል ብለህ እኔ ጋር insert እሺ አንዴ አንዴ ስማኛ ኤፍሬም፣ ምንድን ነው?
ካላልክ እንጨባበጣ ምን argument ያስፈልጋል? እሺ።
አንዴ ወንድም እሺ፣ አሁን ምን እያልኩ ነው?
እሺ።
አሁን debate አይደለም የጀመረው። ምንድን ነው ያልከን? ህፃናት እንግዲህ ፈጣሪያቸው እግዚአብሔርን ያምናሉ፣ ግን ክርስቶስ እንዳዳነ ግን አያምኑም ብለህናል። ይሄንን ማስረጃ ስጠኝ አልኩ። ከዛ ስለ ጥምቀት እንወያያለን፣ ቀጥላለን። ወንድሞችም ስላሉ ችግር የለውም። አሁን ህፃናት ፈጣሪ አላልክም?
ላርም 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 ላርምህ።
እሺ፣ ምንድን ነው?
ላርምህ።
እሺ።
እኔ የምለውም በቀጥታ የኔን ቃል ብቻ ተጠቀም። እሺ፣ ህፃናትን ብቻ ስለሆነ የፈለከው አንተ ወደ ሌላ አልሂድ። ህፃናት ብቻ፣ ህፃናት ያምናሉ። የሚያምኑት ግን ህፃናት እግዚአብሔር ፈጣሪ እንደሆነ ነው እንጂ ኢየሱስ ጌታ እንደሆነ ያው ደህንነቱን ልክ ማነው ጳውሎስ እንዳለው ሮሜ 10 ላይ በኢየሱስ ክርስቶስ ጌታ እንደሆነ እግዚአብሔር ከሙታን እንዳስነሳው እንደዚያ ያምናሉ ማለት አይደለም። የደህንነትን እምነት ያምናሉ ማለት ሳይሆን ፈጣሪያቸው እግዚአብሔር መሆኑን ግን አይደለም ህፃናት ሳር ቅጠሉም ጉዙም ሁሉም ያምናል ብያለሁ። በዚህ ጉዳይ debate መግባት ትፈልግ ከሆነ I'm ready፣ ዝግጁ ነኝ።
ቆይ።
አውጥቻለሁ document ኤን፣ debate እንግባ። አንተ አያምኑም ብለህ ማለት
ቆይ እሺ፣ አንዴ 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 ተረጋጋና ያላልኩን አላልኩም ብለህ ተመሳሳይ ሀሳብ ነው ግን ያነሳው አሁን ፈጣሪ ቆይ
ልዩነቱን ንገረኝ። ልዩነቱን ንገረኝ ዋድዬ፣ ልዩነቱን ንገረኝ።
እሺ አንዴ ኧረ አንዴ እሺ አንዴ
ተመሳሳይ ነው ስላልክ ልዩነቷን ንገረኝ። ቆይ ቆይ፣ ልዩነቷን ንገረህ። አሁን እንትኑን አለ ተመሳሳይ መስሎሃል አንተ። አንተ ምንድን ነው ያልከው? አያምኑም የሚል አያምኑም ኢየሱስ ጌታ እንደሆነ እንደሞተ አያምኑም አልክ። እኔ እንደዛ ሳይሆን ያልኩት ፍጥረታት የሚያምኑት የደህንነትን እውቀት ሳይሆን የሚያምኑት ፈጣሪያቸው እግዚአብሔር እንደሆነ ሕፃናት ቀርቶ ሁሉም የፍጥረት ሁሉ ሰይጣንም ያምናል፣ ማያምን የለም።
እሺ
ከመጽሐፍ ቅዱስ አሳይሃለሁ። ማታምን ከሆነ አንተ debate እንግባ ነው የኔ ጥሪ።
እሺ አንዴ ስማኝ። ህፃናት እግዚአብሔር እንደፈጠራቸው ነው የሚያምኑት እንጂ ክርስቶስ ፈጣሪ እንደሆነ አያምኑም ነው። አንዴ እሺ፣ ክርስቶስ ፈጣሪ እንደሆነ ያምናሉ ህፃናት?
አላልኩም። አይ፣ አሁን ከ debate ኡ በፊት ምንም ጥያቄ አልመልስም።
ኤፍሬም ቆይ ላጥራ ላጥራ እንዴ
ምንም አልመልስም። ከ debate በፊት ምንም አልመልስም።
ሀሳብህን አጥርቼ ሊያዘው ኤፍሬም።
እሺ፣ ሀሳቤን ላጥራ ነው።
አጥርቼ ቆይ ቆይ እሺ የምጠይቅን አንዴ አንዴ ልጠይቅ ኤፍሬም ደክመዋል።
ሀሳቤን ላጥራ ነው። ሀሳቤን ልናገር። እንዳትጠይቅ ነው። ጥያቄ አይደለም። ጥያቄ አልቀበልም። Debate ላይ ነው ጥያቄህን የምመልሰው።
አንዴ ስማ ኤፍሬም ስማ፣ እናጥራው የአንተ ሀሳብ እና አጥርተን እንያዘው misunderstand እንዳናደርግ።
አሁን የኔን አቋም ልናገር።
አንዴ ምን አልከኝ?
ምንም ጥያቄ አሁን አልመልስም። ከ debate በፊት አልመልስም።
ኤፍሬም ምንድን ነው እሱ እንዴ? የምታምንበትን እኮ ነው የምታስረዳን። ምን ችግር አለው?
አሁን ከ debate በፊት ወደ debate እንግባና እኔ ፍጥረታት በሙሉ ፍጥረታት በሙሉ እግዚአብሔርን እንደሚያመልኩ፣ ፍጥረታት በሙሉ ማለት በነገራችን ላይ ሰይጣንን include ያደርጋል።
የምታምንበትን ወደ debate እንገባለን። Debate ኣችን እኮ ስለ ጥምቀት ነው የሚሆነው አይደል እንዴ ኤፍሬም? ቆይ አንዴ ህፃናት ያመልካሉ ኤፍሬምዬ?
እሱ ሁሉ አሁን ጥያቄ አለ። ወደ ሌላ ወደ ማምለክ ደግሞ አዞርከው እንዴ? Debate እንግባ። አንተ እግዚአብሔርን
እኔ አንተ ራሱ የምትለውን እኮ
እግዚአብሔር ፈጣሪ እንደሆነ አያውቁም ብለህ የምትገባ ከሆነ debate እንግባና እኔ እያንዳንዱን ፍጥረት አሳይሃለሁ።
ኤፍሬም ኤፍሬም ኧረ እባክህ ቆይ አንዴ፣ ለምንድን ነው እንደዚህ እያልክ ነው? እኔ ምንም claim አላረኩም እንግዲህ እስካሁን ለምን እንዲህ እሺ አንዴ ስማ ስማኝ፣ እሺ አንዴ አንተ የምታወራውን አጥርተን እንያዘው አንዴ እባክህ።
ታዲያ ምን ያደርግ? በቃ ከማታረግ ከሆነ ጭቅጭቅ ምን ያደርጋል? ያሪ
እሺ አሁን ህፃናት ክርስቶስ ፈጣሪ እንደሆነ ያምናሉ ኤፍራ?
Once again ለመጨረሻ ጊዜ እንግዲህ ሆስቷል። ለመጨረሻ ጊዜ ነው ይሄንን መልስ የምመልሰው። እኔ አይደለም ህፃናት ፍጥረት በሙሉ እግዚአብሔር ፈጣሪ እንደሆነ የማያምን የለም አለ። እሱ ደግሞ አይ ሚል ከሆነ debate ለመግባት ready ነኝ።
እሺ
ምንም ዝግጅት አያስፈልገኝም። ተዘጋጅቻለሁ።
አንድ እሺ፣ ፈጣሪን ያመልካሉ ህፃናት ኤፋዬ?
Debate የሚፈልግ ከሆነ በቃ ተናግሬ ያለው debate ከፈለክ ግባ። ከዚህ በኋላ ምንም ጥያቄ አልመልስም፣ አልመልስም።
አሃ ንገረን እምነትህን፣ ችግር የለውም ኤፋ።
ከዚህ በኋላ ምንም አልመልስም፣ ምንም አልመልስም ከዚህ በኋላ።
ህፃናት ያመልካሉ ፈጣሪ?
ዮሐድዬ አልመልስም። ከዚህ በኋላ አልመልስም።
ለምን? ምን ችግር አለው?
አይ debate ላይ ነው የምመልሰው። Debate እንግባና በደቂቃ አንተ አቋምን አቅርብ፣ እኔ አቋም አቅርብ ያለው
Debate ላይ ነው የምመልሰው ማለት አሁን እኮ ቆይ አንዴ ከዳኒ ጋር እያወራን ሀሳብ ሰጠውና መሀል ላይ ገብተህ ነው እኔ ላጥራልህ ብለህ የገባው አይደለም?
ሲወጣ ነው አይደለም? No, ዳኒ ሲወጣ ነው እኔ የገባሁት።
ቆይ
እሱን መጀመሪያ አስተካክል።
አልወጣም፣ ይኸው ነበረ ስለ ህፃናት እያ አንዴ ኤፋ ልክ ሲገባ ነው እንዲህ አይነት ሀሳብ ራሱ ያነሳሁት።
ወጥቶ እኮ ነው የገባው ዳኒ አይደል? እሺ።
ምን አልኩኝ? ሲገባ አይቼ ማለት ነው። ኤፍሬም ራሱ እንኳን ህፃናት ይቅርና ሳር ቅጠሉም ራሱ ያምናል ብሎ ነው የሚያምነው። አሁን አንተ ምን አይነት claim ስላደረገ ነው እሱ እንግዲህ ሳያምን ነው የተጠመቀው የሚል ሀሳብ አነሳና፣ ወዳጄ እዚህ ያለው አጠገባችን ያለው ኤፍሬም እንኳን ህፃናት ያምናሉ ብሎ ነው የሚያምነው። Okay፣ ስለዚህ ከኤፍሬም ጋር ራሱ እርስ በርሳችሁ የሚጋጭ ሀሳብ ነው ያላችሁ ብዬ ስናገር ላጥራልህ አልክና ገባ። አሁን ላጥራልህ ብለህ ገብተህ እንዲያ ቆይ ቆይ እኮ እሺ፣ አንዴ አንዴ ስማኝ።
ጥራል ብዬ ገብቼ ምን አልኩኝ? ምን አልኩኝ? ዮሐድዬ እሱን ንገራቸው። እሺ። እሺ።
ላጥራልህ ብለህ ገባህና ተናገርክ፣ ሀሳብህን ተናገርክ ማለት እንኳን ህፃናት ይቅርና okay ሳር ቅጠሉም ግዑዛትን ሁሉ ፍጥረታት እግዚአብሔርን ያውቃሉ ያምናሉ፣ ከዛ ያመልካሉም ብለኸኛል። Actually መሀል ላይ ማለት ነው። ስለዚህ ምን አልኩ ኤፍሬም፣ ህፃናት ያምናሉ ፈጣሪ ክርስቶስ ፈጣሪ እንደሆነ ያምናሉ ወይስ አያምኑም ስል ምንም እየመለስክልኝ አይደለም። ሁለተኛ ደግሞ
ያመልካሉ ነው debate ማድረግ የምትፈልገው ብለሃል ትላለህ። ያላልኩትን ተው፣ ፈጣሪ እንደሆነ ያውቃሉ ነው ያልኩት። እሱ ላይ ብቻ ያላልኩትን ብለሃል።
ቆይ እሺ፣ ያውቃሉ። Okay፣ ህፃናት እግዚአብሔር እንደፈጠራቸው ያውቃሉ።
ህፃናት ብቻ ሳይሆን ፍጥረታት በሙሉ ያውቃሉ።
ለምን ስለ ፍጥረታት እኔ ስለ ህፃናት ብቻ ኤፍሬም፣ ለምንድን ነው ነገሩን vast ለማድረግ የምትሞክረው? ስለ ህፃናት ነው እየጠየቀ። ህፃናት ያውቃሉ ፈጣሪያቸው እግዚአብሔር እንደሆነ?
አዎ ያውቃሉ። አያውቁም ትልና debate
ያመልካሉ ያመልካሉ።
ያመልካሉ አላልኩም። ያመልካሉ አላልኩም።
Okay፣ እያወቁ አይ ቆይ ቆይ እያወቁ አንዴ፣ አረ ላስቀምጥ አይደለም።
የምታሸንፈው አሁን ያመልካሉን ስለሆነ ያመልካሉ አፌ ላይ ልታስቀምጥ ነው። እሺ።
እሺ አያመልኩም፣ እያወቁ አያመልኩትም ነው።
ያመልካሉም አይመልኩም አላለም። ወደ debate ስንገባ እነግርሃለሁ። እሱ እኔ ግን ያውቃሉ ያውቃሉ የሚለው No, no, no፣ ያውቃሉ የሚለው ላይ debate እንግባ።
ለምን አትነግረኝም አሁን?
አንተ አያውቁም ብለህ
ስለዚህ ህፃናት ያውቃሉ ግን አያምኑም ነው የአንተ ሀሳብ?
እኔ ያምናሉም አያምኑልምም አልልም። Debate እንግባ።
እንዴ ያምናሉ ነበርኩ መጀመሪያ ሳር ቅጠሉም ያምናል አላልክም?
ኋላ አየህ፣ ማሸነፍ የምትችለው እሱን ስለሆነ እንድል ትፈልጋለህ።
ቆይ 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 እሺ ቆይ ቆይ ህፃናት ያምናሉ አይደለም ያልከው?
አላልኩም አልልምም። ያምናሉ ትላለህ ትላለህ። ህፃናት ያምናሉ ፈጣሪ እንደሆነ።
ያምናሉ አይደል? እንዴ አሁን ደግሞ አላልኩም ብለኝ ነበር። ያምናሉ ወይስ አያምኑ ህፃናት?
እኮ ፈጣሪ እንደሆነ በላ statement ኡን ዮሐንዬ፣ የደህንነት እኔ እኮ አካሄድ ብዬ እኮ ያስቆምኩ እኮ ፈጣሪ እንደሆነ ያምናሉ።
Okay ፈጣሪ እንደሆነ እሺ ፈጣሪ እንደሆነ ያምናሉ ያውቃሉም ማለት ነው።
ያውቃሉ።
ያውቃሉም ያምናሉ።
አዎ ያውቃሉ፣ ፈጣሪ እንደሆነ ፈጣሪያቸው እንደሆነ።
ታዲያ እንደዛ በጣም ጥሩ። ስለዚህ ያውቃሉ ያምናሉ ግን አያመልኩም ነው አሁን።
አይ፣ ፍጥረታቱ በሙሉ ያውቃሉ ተብሎ ነው የተጻፈው። ያምናሉ፣ ያመልካሉ፣ ያምናሉ ብለዋል። እኔ መጽሐፍ ቅዱስ የሚለውን ነው የምለው። ፍጥረታት በሙሉ ፈጣሪያቸው እሱ እንደሆነ ያውቃሉ ተብሎ ተጽፏል።
እኮ
Debate አትገባም እንዴ? ሀሳቡን ካልፈለ እንትን ካላልክ debate ግባ እንጂ እንዴ!
እኔ እኮ ምን ብዬ ነው debate የምገባው?
የምን ዝም ብሎ ጠያቂ መሆን ሽሽት የምን ሽሽት ነው?
ኤፍሬም የአንተ እምነት ቆይ አንዴ ያውቃሉ አልከን ያምናሉ አልከን፣ አሁን ያመልካሉ የሚለው ነው አልተጻፈም የምትለው?
ምንም መልስ ከዚህ በኋላ አልመልስም። Mute ላድርግ። Debate ሸሽተህ ዝም ብሎ ጠያቂ ብቻ ሆነህ አንተ ትክክል አይደለም።
Thank you። ስለዚህ ከአሁን በኋላ አይ እኔ እኮ generally ለምን መሰለህ ይህን ሀሳብ ያነሳሁት፣ አንዴ ብዙ ጊዜ በፕሮቴስታንት claim የሚደረግ ነገር አለ።
አይደለም፣ ትክክል አይደለም።
ይኸው እነሱ እኮ ገና ምንም ሳያምኑ ነው፣ okay ምንም ሳያውቁ ነው የተጠመቁት የሚል claim ይነሳል በፕሮቴስታንቶች። ከአሁን በኋላ ደግማችሁ እንዳታነሱት ለማለት ነው። ኤፍሬምም ዳኒም ህፃናት አያውቁም።
እሱን እኮ ነው አሁን
እሺ ቆይ
ይለያያል brother፣ አውዱ ይለያያል።
የተሳሳተ ነው። ይኸውልህ አሁን ይኸውልህ የሚያምኑት ለዛ ሆን ብዬ ቅድም ይኸውልህ ዮሐንዬ፣ አይደለም እንደዚህ አይደለም።
let me finish, let me finish። ቆይ አንዴ
አሁን ተከባብረን እንትን ብናወራ አይሻልም? አሁን scriptural ኡ ላይ
አንዴ ልጨርስ። ምን አረኩኝ? ምን አረኩኝ ያልከውን እኮ ነው።
ይኸውልህ ህፃናት ይኸውልህ እናንተ ህፃናት ቆይ ቆይ የተለየ ሁለቱ የተለየ ነው።
አንዴ ኤፍሬም please፣ አንዴ ላውራና አንዴ ላውራ።
እሺ ላውራ ነው እኔ ላውራና አንተ ታውራለህ። መጨረሻ ከኔ በኋላ ታውራ።
እሺ ቀጥል። እሺ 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 ቀጥል።
አንደኛ እናንተ claim ስታደርጉ ሳታምኑ ትጠመቃላችሁ የምትለው፣ አዎ ሳታምኑ ነው የምትጠመቁት። ማመን የሚያስፈልገው ኢየሱስ ክርስቶስ አዎ፣ ልክ እንግዲህ የደህንነት አንድ ብቻ አይደለም፣ ወደ 26 ጥቅሶች አሉ። አንደኛው ዋነኛው ሐዋርያው ቅዱስ ጳውሎስ ነው። እንግዲህ ሰው እንዴት ይድናል ሲባል እግዚአብሔር ከሙታን እንዳስነሳው፣ ኢየሱስ ጌታ እንደሆነ በልብ ብታምን እግዚአብሔር ከሙታን እንዳስነሳው ብሎ ነው የሚናገረው። ይህንን እምነት ህፃናት ሊያምኑ አይችሉም። Okay፣ ሊያምኑ አይችሉም ህፃናት ይህንን እምነት። ስለዚህ ሰው ለመጠመቅ ደግሞ ይህንን ማመን አለበት። እንደውም አስቁሞ ጃንደረባው ጋር ከነበረው conversation የምትረዳው የውሃ ጥምቀትን ምን ይጎለኛል ማለት መጠመቅ እችላለሁ ወይ ሲለው በፍጹም ልብ ብታምን ትችላለህ ነው የተባለው። ሰው ኢየሱስ ጌታ እንደሆነ እግዚአብሔር ከሙታን እንዳስነሳው ባያምን፣ ይሄን ኢየሱስ ለእሱ ምትክ እንደሆነ ባያምን ሊድን አይችልም። ስለዚህ ይሄ እምነት ደግሞ ህፃናት ሊያምኑ አይችሉም። በ40 ቀን፣ በ80 ቀን፣ በአንድ ዓመታቸው ይህን ሊያውቁ አይችሉም። ይህም ሐዋርያውም ተናግረዋል። ካልሰሙ እንዴት ያምናሉ? እንደገና ደግሞ ያለ ሰባኪስ እያለ የሚያነሳው ሀሳብ አለ። So ህፃናት እኔም ያምናሉ ምልህ ሁሉም ፍጥረት በሙሉ ያምነው። ለምሳሌ ሴጣን እኮ ያምናል እግዚአብሔር አንድ እንደሆነ ይልና ያዕቆብ ላይ ሴጣን አለ። ሴጣን ማለት እንግዲህ ያን የደህንነትን እምነት ያምናል ማለት አይደለም ሴጣን። Okay፣ ግን ሳር ቅጠሉ ሁሉ ፍጥረታት በሙሉ እግዚአብሔር ፈጣሪ እንደሆነ ያውቃሉ ነው። ያንን ያምናሉ ነው እንጂ የደህንነት እምነት አይደለም የሚያምኑት። የደህንነትን እምነት ህፃናት በ40ና በ80 ቀን ሊያምኑ አይችሉም። ሰው እኮ ፈጣሪ አለ ብሎ ስላመነ እኮ አይድንም እኮ። ሰው ሚድነው ፈጣሪ አለ ብሎ ሳያምን አይደለም። ሰው ሚድነው በአብ በወልድ በመንፈስ ቅዱስ ማመን አለበት። ኢየሱስን ማግኘት አለበት፣ መቀበል አለበት። ኢየሱስን መቀበል በነገራችን ላይ ስላሴን መቀበል ማለት ነው by default። ምክንያቱም ጳውሎስ ራሱ ኢየሱስን መቀበልን ሲያነሳው እግዚአብሔር ከሙታን እንዳስነሳው እያለ ነው ተያያዥ ነው።
በኢየሱስ የሚያምን በስላሴ ነው የሚያምነው። So ይሄ እምነት የላቸውም ህፃናት ነው። ሰይጣንም የለውም፣ ህፃናትም የለውም፣ ሌላው በኢየሱስ የማያምን ሁሉ የለውም ይሄ እምነት። ለመዳን ደግሞ የሚያስፈልገው እምነት ይሄ ነው እንጂ ህፃናትን እምነት ከዚህ ከ salvation እምነት ጋር ዮሐድ አትቀላቅለው ነው የኔ point።
እሺ ጨርሰሃል ብዬ አስባለሁ። እንግዲህ ብዙ በደንብ ሀሳብን እንድትገልጽ ነው ይሄን ሁሉ ደቂቃ የሰጠሁህና አሁን ኤፍሬም የሚናገረውን በደንብ ስሙ። ምን እያለን ነው? ህፃናት okay ፈጣሪ እንዳለ ያውቃሉ። ማወቅ ብቻ አይደለም ያምናሉ። በደንብ አስተውል። ፈጣሪ እንዳለ ያውቃሉ፣ ፈጣሪ እንዳለም ያምናሉ። ከዛ በኋላ ግን ፈጣሪ አያመልኩም። Just imagine, by the way, ማምለክ መገዛት ከእውቀት ከዛ ከማመን በኋላ ነው መጥራት አይደለ? ልክ ሐዋርያ ቅዱስ ጳውሎስም እንደሚናገረው አንተ የጠቀስከውን ሳያውቁት እንዴት ይጠሩታል? Okay ባላወቁትስ እንዴት ያምኑታል ስለሆነ የሚለው መጽሐፉ ማለት ነው። ስለዚህ መጀመሪያ ታውቀዋለህ፣ ከዛ ታምነዋለህ፣ ከዛ ደግሞ ትጠራዋለህ ማለት ነው። መጽሐፉ እንደዚህ ስለሆነ የሚናገረው። ስለዚህ እነዚህ ህፃናት ፈጣሪያቸው እግዚአብሔር እንደሆነ ያውቃሉ፣ ቀጥለውም ያምናሉ አለን። በጣም በሚገርም ሁኔታ ፈጣሪያቸው እግዚአብሔር እንደሆነ ካወቁ ስላሴን አይደለም ነው፣ ፈጣሪ እንደፈጠራቸው ያውቃሉ፣ ፈጣሪያቸውን ያውቁታል፣ በእሱም ያምናሉ። ግን ስላሴ እንደሆነ አያምኑም ነው። Only Jesus ናቸው ነው። ምንድን ነው ሀሳብ?
አይደለም፣ በፈጽሞ አይደለም።
እሺ ፈጣሪያቸው ስላሴ እንደሆነ ነው የሚያምኑት ወይስ አይደለም?
አይደለም። ለምሳሌ ያዕቆብ ላይ ሰይጣን ያምናል ይላል። ይሄ አንተ የምታምነውን እንደዛ ሰይጣንም እኮ ያምናል ይላል። ሰይጣን ያምናል ማለት ምን ማለት ነው? ያህድዬ የዛ ክፍል ላይ እግዚአብሔር አንድ እንደሆነ ያምናል ሰይጣን።
አትጠይቀኝ። በስላሴ ቆይ ቆይ አንዴ።
ምሳሌ እሺ፣ ማን ላይ እሺ።
ፈጣሪያቸው አንዴ ኤፋይ ጥያቄ ምን ነበረ? ህፃናት ፈጣሪያቸው እግዚአብሔር እንደሆነ ያውቃሉ ያምናሉ ብለኛል። ያ የሚያውቁት እግዚአብሔር ስላሴ ነው ወይስ አይደለም?
ዮሐድዬ አንድ ነገር ሳነሳ አንድ ነገር እያነሳ አስቸገርከኝ። አሁን ዝም ብለህ
እኮ አንተ ራስህ እኮ ነህ vast እያደረግከው ያለው። እግዚአብሔርን ያውቃሉ እንጂ ክርስቶስን አያውቁትም አያምኑም እያልክ እየተናገርክ ስለሆነ ማለት ነው። አንተን እየነጣጠልክ እያወራ ያለው። ስለዚህ በእግዚአብሔር ያምናሉ ስትል በስላሴ ያምናሉ ነው ወይስ አይደለም?
አይ አይደለም።
በስላሴ አያምኑም
አይ በስላሴ
ግን በእግዚአብሔር ያምናሉ ነው እያልክ ያለው።
እንደዛ አይደለም። ምንድነው ፍጥረታት በሙሉ እግዚአብሔር ፈጣሪ መሆኑን ያንን ያውቃሉ። ያን እምነት ደግሞ ያዕቆብ መልእክት 2 ላይ እኔ አሁን የነገርኩህን እንግዲህ ብዙ ጊዜ ይህንን ጥቅስ ታነሱታላችሁ እናንተ፣ እንከራከርበታለን። ታውቃለህ ምን ይላል መሰለ እዛ ጋር ስለ እምነት ሲናገር ማለት ነው፣ ስለ ፍሬ ስለሌለው ወይም ስራ ስለሌለው ስለሞተ እምነት ሲናገር ምን ይላል መሰለ? እንደዚህ ይላል። ላንብበው አንድ ጊዜ please። እሺ፣ እንደዚህ የሚል
በጣም እኮ እናውቀዋለን። እኔ ክፍሉ እግዚአብሔር አንድ እንደሆነ አንተ ታምናለህ ይላል፣ አጋንንትም ያምናሉ ይንቀጠቀጡማል ይላል።
ታምናለህ፣ መልካም ታደርጋለህ፣ አጋንንት ደግሞ ያምናሉ ይንቀጠቀጣሉ ይላል። እሺ ሰይጣን አሁን ያምናል ይላል እዚህ ላይ።
በጣም Okay።
ሰይጣን የሚያምነው እኛ እንደምናምነው አይደለም። ቆይ።
አንድ አምላክ የሚለው፣ ቆይ፣ አንድ አምላክ የሚለው አብ ወልድ መንፈስ ቅዱስን ነው ሰይጣን ወይስ አይደለም?
አይ እኔ ሰይጣን ስላልሆንኩ እሱን አላውቅም። አንተ ካወቅህ ትነግራቸዋለህ።
ስለዚህ አላቅም አላቅም ካልከኝ ስለዚህ አትጥቀሳ። ስለዚህ እኔ የጠየቅኩህን መልስ።
ለምን እንዴ መጽሐፍ አይደል እንዴ ጠቅሰዋለህ?
ቆይ አንዴ።
ያምናሉ ይላል እኮ።
አንተ ነህ
አንድ እንደሆነ ያምናል አጋንንት እያለ እኮ ነው መጽሐፍ ቅዱስ እንዴ።
አንድ እግዚአብሔር የተባለው፣ ቆይ፣ አንድ እግዚአብሔር የተባለው ማን ነው? እሱ አንድ እንደሆነ ያምናሉ የተባለው ማን ነው? አንድ የተባለው እዛ ክፍል ላይ
አንድ እግዚአብሔር ነው የተባለው። በቃ አንድ እግዚአብሔር፣ ስንት እግዚአብሔር አለ እንዴ? አንድ እግዚአብሔር እኮ ነው የምናመልከው እኛ።
ማን እኮ ማን ነው? ማን ነው ያ አንድ እግዚአብሔር የተባለው?
አንድ ያህዌ ነው።
አብ ወልድ መንፈስ ቅዱስ ነው ወይስ አይደለም?
ያህዌ ነው። አዎ።
አብ ወልድ መንፈስ ቅዱስ ነው አይደለም?
ያህዌ ነው። አዎ።
ያህዌ ስትል አብ ወልድ መንፈስ ቅዱስ ማለት ነው።
ያህዌ አብ ወልድ መንፈስ ቅዱስ ማለት አይደል እንዴ ካዲያ?
Thank you፣ አጨብጭቤያለሁ፣ ጨርሻለሁ። ህፃናት፣ ወደ ህፃናት አሁን ልመለስ። ህፃናት እግዚአብሔርን ያምናሉ ብለኛል። የሚያምኑት እግዚአብሔር አብ ወልድ መንፈስ ቅዱስን ነው ወይስ አያውቁትም?
አይ እንደዛ ብሎ የተጻፈ ነገር የለም። ፍጥረታት በሙሉ ፈጣሪያቸው
እንዴ ራስህ አይደል እንዴ እግዚአብሔርን ያውቃሉ ያምናሉ ያልከኝ?
እኮ ፍጥረታት ህፃናት ፍጥረታት አይደሉም እኮ።
አንተ ነህ ያልከኝ
Debate ለምን አትገባም ካዲያ? በሰዓት
እኮ ኤፋ ያ እግዚአብሔር ያልከው ህፃናት ያምኑታል ያልከው እግዚአብሔር ማንን ነው?
አሁን እኮ ጥያቄ አለ። እኔም ብቻ እኮ ነው እየጠየቅህ ያለው ዮሐንስ።
ማንን ነው የሚያምኑት እግዚአብሔር?
አይ በቃ ከዚህ በኋላ ጥያቄ ማትጠየቅ ከሆነ፣ አንተ ዝም ብለህ ጠያቂ ከሆነ ከዚህ በኋላ information አልሰጥህም።
አንተ claim ስላደረግከው ስትጠየቅ debate እንግባ ትበል ኤፍሬም።
አይ ዮሐንስ No, no, no ዮሐንስ አሁን አንተ ያቺ ጥቅስ ነው እንዳወጣት በቃ አንተ አትጠየቅም።
አንተ claim ላደረግከው ነው አጥርተህ እምነት ቆይ እምነትህን አጥራ ኤፍሬም፣ እምነትህን አጥራ።
No, no, no. No, አልመልስም።
እድል ሰጥቼህ እያወራህ ነበር። አሁን እምነትህን እያጠራህ ነው። ስለዚህ ስትጠየቅና መመለስ ያቅትህ debate እንግባ አትበል።
አይ
አጥራው ምንም ችግር የለውም።
አይ አንተ ብቻ ጠያቂ የምትሆንበት ምንም ምክንያት ስለሌለ ከዚህ በኋላ
ኤፋ ቆይ ቆይ፣ ዮሐድ በ40 ቀን ያምኛለሁ ነው የምትለው?
Okay፣ ከኤፍሬም ጋር debate ታደርጋላችሁ። የ40 ቀን ህፃን ያምናል አያምንም?
አምና
በለጠ እሺ፣ ነቀላችሁ።
ቀን ያምናል የሚለውን የእናንተ ያመናችሁትን እምነት አይደለም። በ40 ቀን ህፃን ልጅ ኢየሱስን ሊያምን አይችልም፣ ሐሰት ነው።
በምንድን ነው የሚያምነው? እሺ በምንድን ነው የሚያምነው? በእግዚአብሔር?
አልነግርም። አንተ አያምንም ካልክ ወደ ውይይት እንግባ ብያለሁ።
አልነግርም ትለኛል እንዴ? ቆይ ኤፍሬም ወይ አትበል።
ታዲያ ለምን misrepresent ለማድረግ እየዋድዬ በዛ ነው እንዴ የምታሸንፈው?
እሺ ቆይ
እንደዛ ካላረክ በቃ አታሸንፍም።
እኮ ስትጠየቅ እሺ አንዴ እሺ ስማኝ፣ misrepresent እንዳላረግህ ስጠይቅ debate እንግባ ትላለህ
እኮ ንግባና ውይይት ለምን አናደርገው?
እሺ አንዴ፣ ኧረ እባክህ ቆይ፣ እኔ የኔ ደቂቃ ነው።
እሺ አውራ። እሺ አውራ፣ አውራ፣ እሺ አውራ።
አንዴ ላውራ። እሺ አንዴ በቃ ስማኝ። እሺ አሁን ተመልከቱ ኤፍሬም፣ እኔ ሳወራ misrepresent እያረከኝ ነው ይላል። Okay misrepresent እንዳላረግህ ጥያቄ ልጠይቅና አጥራ ሲባል ደግሞ debate እንግባ ይላል። እንደዚህ መሆን ከባድ ነው። እንደዚህ አያስፈልግም። አሁን ኤፍሬም ምን አለ? ህፃናት ያምናሉ ብሎናል። ህፃናት ያውቃሉ እግዚአብሔርን ብሎናል። የሚያውቁት እግዚአብሔር አብ፣ ወልድ፣ መንፈስ ቅዱስን ነው ወይስ ስላሴ አማኝ አይደሉም? Okay እሱ ነው ዋና ማጥራት ያለብህ። በእግዚአብሔር ያምናሉ ካልክ ያ የሚያምኑት እግዚአብሔር አብ፣ ወልድ፣ መንፈስ ቅዱስን ወይስ አብን ብቻ ወይስ እንደው ዝም ብሎ እግዚአብሔር okay ማን እንደሆነ አያውቁ ዝም ብሎ ፈጣሪ አለ ብለው እንደ ሳይንቲስቶች ማለት ነው። ፈጣሪ አለ እናምናለን፣ ግን ማን እንደሆነ አናቅም ነው የሚሉት ወይስ ያውቁታል? ቅድም ያውቁታልም ያምኑታልም ስላለ ነው ኤፍሬም ማለት ነው። ያ የሚያውቁት አምላክ እና የሚያምኑት አምላክ አብ ወልድ መንፈስ ቅዱስ ነው ወይስ አይደለም? እሱን እንድታጠራልን ነው የጠየቅን ማለት ነው። ከዛ በኋላ ክርስቶስን ይሄኛውን አምነው በስላሴ አምነው ግን ክርስቶስ እንደመጣ ግን አያምኑም ነው። እሱ ከሆነ ደግሞ እንድታጠራልን። Okay በስላሴ ያምናሉ፣ ከዛ ግን ክርስቶስ መጥቶ ስጋውን እንደቆረሰ እንዳፈሰሰ ግን አያምኑም ከሆነ እሱ we can deal፣ ከዛ በኋላ ማውራት እንችላለን። መጀመሪያ ግን እግዚአብሔርን ራሱ ያምኑታል ያልከው እግዚአብሔርን ራሱ ስላሴ ነው ወይስ አይደለም ነው ጥያቄ። ይህ የምትመልስልን ከሆነ ሰይ፣ ካልሆነ ግን ወደ ውይይት መሄድ እንችላለን።
አይ ችግር የለውም። ይሄንን እንዝጋው። እኔ በአጭሩ ልመልስልና እንሂድ። አሁን ህፃናት ለደህንነት ለህፃናት ሳይሆን ሰው ምን ሲያምን ይድናል የሚለው መጽሐፍ ቅዱስ በግልጽ አስቀምጧል። በጌታ በኢየሱስ ክርስቶስ ሰው ሲያምን ይድናል። ይሄ የክርስትናው እውነት ነው። የክርስትናው ዓለም እውነት ነው። Okay እናንተ ምንም ያው ሚስጥራትን በዛ በሚስጥራት ይቀበላል ጸጋው እንደዛ ብትሉም በክርስቶስ ሲያምን ነው ሰው የሚድነው። ይሄ ክርስትና የሁሉም የክርስትና ትምህርት የክርስትናው ዓለም ትምህርት ነው። በክርስቶስ ኢየሱስ ሰው ሲያምን ነው። Okay ህፃናት ያምናሉ in a sense ይሄኛውን እምነት አይደለም የሚያምኑት። ቅድም እዛ ጋር ሳይቻለው ሴጣን ያምናል ተብሏል። ሴጣን ያምናል ማለት እግዚአብሔር እሱ እኛ እንደምናምነው እግዚአብሔር እንደኛ እንደምናምነው ወይ ያህዌን አብ ወልድ መንፈስ ቅዱስን እኛ እንደምናምነው ያምናል ወይ ደግሞ በክርስቶስ ኢየሱስ ጌትነት አምላክነት የእግዚአብሔር ልጅነት እሱን አምኖ ተቀብሏል እያለ አይደለም። እዛ ጋር ፍጥረታት የኔ አይደለም። እዛ ጋር ስለ ሰይጣን እምነት ሲያወራ ሰው እኔ እያልኩ ያሉት ምንድን ነው? አንድ ሳይሆን በጣም በርካታ የመጽሐፍ ቅዱስ ስፍራዎች ፍጥረታት በሙሉ ፈጣሪያቸውን እንደሚያውቁት ለእሱም ደግሞ እንደሚገዙ መጽሐፍ ቅዱስ ይናገራል። ያ ማለት እንደሚገዙ ማለት በስልጣን ነው የሚገዙት። በስልጣን ማለት ለምሳሌ እኔ ቅድም roughly እንትን ብያለሁ ላንሳው። ለምሳሌ እነ በረዶ እነ ውሃ በባህር ያሉ ሁሉ እግዚአብሔር አምላካቸው መሆኑን የሚመሰክሩበት ቦታ አለ መጽሐፍ ቅዱስ ላይ፣ ሰሪያቸው እንደሆነ እንደሚያውቁ የሚናገርበት ክፍል ላይ አለ። ያ እውቀት ግን የመዳን እውቀት አይደለም ነው የኔ argument ዮሐድዬ። ይህን ለመጨረሻ ከመዳን ጋር nothing to do our salvation፣ እኛ ለ salvation የምናምነው እምነት አይደለም ነው።
እሺ እኔም I think የመጨረሻ ልናገርና ወንድሞችም እዚህ ብዙ ጊዜ ስለተቀመጡ ውይይት እንትን ትላላችሁ። በደንብ ተመልከቱ። እንግዲህ ኤፍሬም የጠየኩ ህፃናት የሚያምኑት እግዚአብሔር ስላሴን ነው ወይስ አይደለም ብዬ የጠየቅኩህን ትተህ ያልጠየቅኩህን ነው ያወራው። ህፃናት እግዚአብሔርን ያምናሉ ለእሱም ይገዛሉ ብለህ አሁን ደግሞ ጨምረሃል። Okay ጥሩ ደስ የሚል gradual እድገት ነው። ህፃናት ማመን ብቻ ሳይሆን መገዛትም አላቸው፣ ይገዛሉ ማለት ነው ለእግዚአብሔር። ያ የሚገዙት እግዚአብሔር ግን አብ ወልድ መንፈስ ቅዱስ ነው ወይስ አይደለም እኮ ነው የኛ ጥያቄ።
እኮ ዮሐድዬ እሱን ጋር የተናገርኩትን ነገር መሀል ላይ ረስተሃል። ይገዛሉ ማለት እግዚአብሔር theocrat አምላክ ስለሆነ እነሱ ፈቅደው ይገዛሉ ማለት አይደለም። እሱ ገዢያቸው ስለሆነ ሳይወድ በግዳቸው ይገዛሉ።
ተገደው ነው
Of course.
ሳያውቁ ይገዛሉ ነው።
No፣ ፍጥረት እግዚአብሔር በፍጥረቱ ላይ የበላይ ነው የሚለውን ማሳየት፣ ይገዛሉ ማለት ለሱ ሁሉ የተገዛ ነው፣ የወደደውን ያደርግባቸዋል በፍጥረቱ ላይ ነው። በዛ sense ይገዛሉ ማለት ፈቅደው ሳይሆን እኛ ለምሳሌ
ማለት የወደደውን የወደደውን ያደርግባቸዋል ማለት
ለምሳሌ እኔ እናንተ ወደን ለእግዚአብሔር እንገዛለን አይደለ? አሁን ለእግዚአብሔር የማይገዙ ሰዎች አሉ አይደለ? ምድር ላይ ለእግዚአብሔር እግዚአብሔር የለም የሚሉ ሰዎች አሉ አይደለ?
አዎ። ትክክል።
እግዚአብሔር ግን ቴዎክራት አምላክ ስለሆነ የእነሱም አስተዳዳሪ ነው። የወደደውን በወደደ ሰዓት በእነሱም ላይ ማድረግ ይችላል።
አሁን እነሱ ለእሱ ይገዛሉ ወይ ነው እንጂ እሱ እኮ
እነሱ አይገዙም፣ እሱ ግን ገዢ ነው ነው።
አንተ ግን ይገዛሉ ነበር ያልከው። አሁን አሁን ግን ይገዛሉ ነበር ያልከው።
እኮ ይገዛሉ ማለት አዎ፣ ይገዛሉ ሳይሆን ይገዛሉ ማለት በውዴታ ሳይሆን
ህፃናት እኮ አምነው እሱን አውቀው ነው አይደለም የሚገዙት። ይፋ
አይ፣ አይደለም። ፍጥረታት በሙሉ ማወቅ ላይ እኮ ተነጋገርን።
ያውቃሉ አይደል? ቆይ፣ እግዚአብሔርን ያውቁታል አይደል?
ማወቅ ላይ ማወቅ ላይ ፍጥረታት እንዴ ፍጥረት ሆኖ ማያውቅ የለም። እግዚአብሔርን ማያውቅ የለም።
Thank you። የሚያውቁት እግዚአብሔር ያ አብ ወልድ መንፈስ ቅዱስን ነው።
አዎ፣ በመጽሐፍ ቅዱስ አሁን specific ተደርጎ እኔ አሁን አብ ወልድ መንፈስ ቅዱስን ነው ብለህ ማስረጃ ብትለኝ እንደዛ ላመጣለሁ።
አለ።
ሲል እኔ ብል ምን ብቻ ማርካል no።
አለ። ስለዚህ በስላሴ ህፃናት በስላሴ ያምናሉ ማለት ነው።
አያምኑም። እንደዛ የሚል የለም መጽሐፍ ቅዱስ ላይ።
እግዚአብሔርን ያምናሉ እኮ አልከኝ ኤፍሬም።
አሁን እኮ እኔ ለምናገረው ነው እንጂ ማስረጃ ማመጣው አንተ ለምትፈልገው ለትርጉምህ አይደለም ማመጣው።
እግዚአብሔር ስላሴ አይደለም? አይ እግዚአብሔር ስላሴ አይደለም?
እኔ መጽሐፍ ቅዱስ ላይ አምጣ ስትለኝ ማላመጣውን ነገር አልናገርም።
እግዚአብሔር ስላሴ ነው ወይስ አይደለም ነው
እግዚአብሔር ያምናሉ ካልኩ መቀበል ነው። አንተ እንደፈለግ አድርገህ ተርጉመው።
እንደፈለግኩ አድርጌ እግዚአብሔር አይደለም።
አንተ እንደፈለግ ነው ተርጉመው። እኔ ግን
እግዚአብሔር ስላሴ ነው ወይስ አይደለም? ኤፍሬም፣ እኔ እኮ ግራ ገባኝ እኮ አሁን።
እኔ
በእግዚአብሔር ያምናሉ ብለኸኝ እግዚአብሔር ራሱ ስላሴ አይደለም ወይ ስልህ አላልኩም ትላለህ።
እኔ እግዚአብሔር ስላሴ ነው የሚለው እንግዲህ አሁን እኔ እናንተ የምንጠያየቀው ነገር አይደለም። እግዚአብሔር የሚለው አይ አንጠያየቅ። መጽሐፍ የአማርኛው መጽሐፋችን ትርጉሙ ላይ አብንም እግዚአብሔር እያለ ይጠራዋል። እግዚአብሔር እግዚአብሔር እያለ አዲስ ኪዳን ላይ most of the time አብን ነው እግዚአብሔር እያለ የሚጠራው። እግዚአብሔር ማለት ግን አብ፣ ወልድ፣ መንፈስ
ስለዚህ ቆይ ኤፍሬም አሁን እንድታጠራልኝ ከይቅርታ ጋር። ስለዚህ አብን ነው እግዚአብሔር የሚሉት ነው እንጂ ስላሴ አይደለም ነው።
አይዳልኩም እነሱ ጋር የተገናኘ አይደለም። አሁን ማውራው ወሬ አንተ ትርጉም ጠይቀኸኝ መልሰው ወደዛ ትሄዳለህ።
እኔ ከህፃናት ጋር እኮ ነው ኤፍሬም። ያምኑታል የምትለኝ እግዚአብሔር ማንን ነው? እሱ ነው ጥያቄ።
አይ እኔ በቃ አሁን ያልኩህን እኔ ሀሳቤን ካገኘው የዋድዬ አይደለም የምትለኝ ከሆነ እንዳልኩ ወደ ውይይት ንግባ። እኔ ሀሳቤ ምንድን ነው ያቀረብኩት የሀሳብ ምንድን ነው?
የአንተ ሀሳብም ኤፍሬም በጣም ይቅርታ ነገርከንና ግን እኔ የምጠይቅህን specific point እየነገርከኝ አይደለም።
እኮ አንተ ጠያቂ ትሆናለህ የዋድ
እግዚአብሔር እያልክ ቆይ አንዴ እባክህ አንዴ ኤፍሬም።
እንዴ እባክህ እኮ እያወራን እኮ ነበር እየዋድ እኔ እንደማስቸግር ሰው እኮ
እግዚአብሔር እያልክ እኔ ተው ተው ተው፣ mute አታርጉት። ቆይ ቆይ፣ mute ነው ወይስ?
አይ ራሴ ነኝ ያደረኩት።
Okay፣ እሺ። እነሱ ከሆኑ sorry ልልህ ነበር። ኤፍሬም ምንድን ነው እያልኩ ያለሁት ከቅድም ጀምሮ፣ አዎ እግዚአብሔር ፍጥረታት ሁሉ ያምናሉ እሱ ብለኸኛል። በቃ እሱ አሁን ግን እግዚአብሔርን ያምናሉና እሱን ለእሱ ይገዛሉ እያልከው ያለው እግዚአብሔር ስላሴ ነው ወይስ አይደለም ነው ጥያቄ። ወይ ነው ወይ አይደለም በለ፣ ችግር የለም።
አይ አልልህም። እኔ የተጻፈ ብቻ ማስረጃ ማመጣ ቃል ብቻ ነው የምጠቀመው።
ለምን?
ስላሴ ከዚህ
ስለዚህ እግዚአብሔር ራሱ ስላሴ እንደሆነ አታምንም ማለት ነው።
አይ እሱንማ ተንትኜ እኮ አስረዳው። እግዚአብሔር ማለት የአብ የወልድ መንፈስ ቅዱስ ስም እንደሆነ እንደገና ደግሞ አብ ብቻ ራሱ እግዚአብሔር ተብሎ በመጽሐፋችን እንደተጻፈ ነግሬሃለሁ። ለዚህ ደግመህ ለምን ትጠይቀኛለህ አባይ? አሁን
ስለዚህ ህፃናቶቹ የሚያምኑት እግዚአብሔር የሚለው አብ ወልድ መንፈስ ቅዱስ የሚለውን ነው ወይስ እግዚአብሔር አብ የተባለውን የትኛውን ነው የሚያምኑት ህፃናት?
አይ ምንም አልመልስልህም። ይሄንን ዞር ታመጣዋለህ።
ለምን አትመልስልንም? እሱ ከሆነ ዋና ውይይታችን እንዴ አንተ በኢየሱስ ክርስቶስ አያምኑም?
አልፈልግም። ልመልስልህም አልፈልግም። ውይይት መች ገባን? አንተ እኮ ጠያቂ እኔ ተጠያቂ ብቻ እኮ ነው።
ቆይ፣ በኢየሱስ ክርስቶስ አያምኑም አልከን።
ቀጣል ማለት የእግዚአብሔር ልጅ ኢየሱስ ሰው ልጆችን ለማዳን እንደመጣ፣ የእግዚአብሔር ልጅ እንደሆነ፣ እንደሞተ፣ እንደተነሳ እኛ ከልባችን እንደምናምነውና እንደምንገዛው እንደምንከተለው እንደዛ አይደለም የሚያምነው ሰው። ስለዚህ ህፃናት በ40ና በ80 ቀናቸው ኢየሱስ ለነሱ ኃጢአት እንደሞተ እንደተነሳ አያምኑም፣ ሊያምኑ አይችሉም። ነገር ግን እንደ ፍጥረት በሚለው concept ማለት ነው፣ ፍጥረት በሙሉ ፈጣሪያቸውን ያውቃሉ በሚለው concept ህፃናትም ሰዎቹ ፍጥረታት በሙሉ እግዚአብሔርን እንደሚያውቁ መጽሐፍ ቅዱስ ይናገራል። ያ እውቀት ግን አሁን ምን አይነት እውቀት ነው ምናምን የሚለውን detail መነጋገር እንችላለን። ግን ጌታ ኢየሱስ አሁን የደህንነት እውቀት የሚባለው እውቀት ግን አይደለም እሱ። እንደገና ይገዛሉ የሚለውን ቅድም ይገዛሉ ስትለኝም አብራርቼልሃለሁ። ይገዛሉ in a sense እነሱ ወደው ይገዛሉ ማለት ሳይሆን እግዚአብሔር ገዢ ስለሆነ፣ እሱ ገዢ አምላክ ስለሆነ፣ በፍጥረቱ ላይ ገዢ ስለሆነ በእነሱም ላይ ገዢ ነው።
ኤፍሬም። ኤፋ።
የፈለገውን በወደደው ሰዓት ያደርጋል ነው።
ኤፋ።
እሺ።
በጣም ይቅርታና ከቅድም ጀምሮ ተመሳሳይ ሀሳቦች ናቸው እያነሳ ያለው፣ ግን የኔን ጥያቄ እየነካው አይደለም። ከቅድም ጀምሮ አሁን አጋንንት በአንድ እግዚአብሔር ያምናሉ፣ ግን ለእኛ ሞተዋል ብለው ክርስቶስ አያምኑም ብላል። ሲጀመር ለአጋንንት ክርስቶስ አልሞተም። ለእነሱ ስላልሞተ እንደዛ ብለው አያምኑም በመጀመሪያ፣ ምክንያቱም ለእነሱ አይደለም የሞተው ክርስቶስ።
እሱ አላልኩም። ኧረ እባክህ ተው፣ ኧረ ተው፣ misrepresent አታድርገኝ።
ኧረ ኤፍሬም እባክህ ቆይ አንዴ፣ እንዴ ቆይ አንዴ።
ኧረ እኔ ያላልኩትን እዚህ ቁጭ አድርገህ ታዲያ ዝም ብለህ misrepresent ታደርገኛለህ?
ምንድን ነው ለእኛ ለእኛ አልሞተም።
ኧረ አንድ ቀን እስቲ እኔ ምለውን ብለህ እስቲ ሞግተኝ፣ እሱን እስቲ በምለው ነገር ሞግተኝ እስቲ አንድ ቀን።
እሺ ቆይ አንዴ ለእኛ አልሞተም ለእኛ ሞቷል ብለው አያምኑም ብለሃል አላልክም? አሁን እሺ ብለሃል ኤፍሬም?
ብቻ ነው ያልኩት።
አላልክም?
ለምን no, ፍጥረታት ከሰይጣን ጋር ብቻ ለምን ሰፋው? እሱ ፍጥረታትን ፍጥረታት ሳውራ
ስለ ሰይጣን ስትናገር ለእኛ ሞቷል ብለው አያምኑም አልክ።
አዎ፣ ስለ ሰይጣን ብቻ አይደለም፣ ስለ ፍጥረት ሳውራ ፍጥረት ሁሉ
ስለዚህ ስለ ፍጥረት የምትለው ስለ ሳር ቅጠልም ክርስቶስ ለእነሱም እንግዲህ ለእኛ ሞተዋል ብለው አያምኑም ብለህ by the way claim ለምታደርገው እኮ አንድ ማስረጃ ራሱ እየሰጠ አይደለም። እንዲሁ በማስረጃ አንድም አላወራም። ነገር ግን ይሁንና ስለ ሰይጣን አንዴ ኤፍሬም አንዴ እባክህ እኔ ሳወራ እንዴ እየሰማሁህ ነው አይደል?
እኮ ማስረጃ እኮ እንድናወራ ውይይት እንግባ እኮ አልኩ እኮ ዮሐዴ። እሺ። እኔ Misrepresent ስታደርገኝ ነው እኮ መሀል ላይ የምገባው።
ደቂቃ ሰጠኝ። Misrepresent አላረኩም። ይኸው ከፍተህ አዎ እንደዛ እሱ ብቻ አይደለም ትላለህ። እኔ አንዱ የሰይጣን ጠቅሰህ ስለሆነ የተናገርከው የእሱን ስናገር አይ እሱን ብቻ አይደለም ያልኩት ጨምራቸው እነሱም ታዲያ እሺ ጨምራቸው በቃ እነሱን እሱን ብቻ አይደለም ያልኩት ለማለት መሀል መግባት አይጠበቅብህም ነበር። Okay እሱም ብቻ ብለሃል አላልኩም። እኔ ሲጀመር እነሱ ለእኛ ሞተዋል ብለው አያምኑም ብለህ ተናግረሃል። Of course ለእነሱ ሞተ የሚልም ስለማናገኝ ማለት ነው። ሁለተኛ የእግዚአብሔር ልጅ እንደሆነ by the way ያምናሉ አጋንንት። Okay ማርቆስ ወንጌል ምዕራፍ 1 ከቁጥር 24 አንተ የእግዚአብሔር ልጅ ሆይ ወይም ደግሞ የእግዚአብሔር ልጅ ሆይ ልታጠፋን መጣህን ብለው ሲናገሩ አጋንንት ሲጮሁ መጽሐፍ ቅዱስም ስለሚነግር whatever though አሁን ዋናው የእኔ concept የነበረው እና ልታጠራልን የሚገባው የነበረው ሀሳብ ምን ነበር? ህፃናት ራሱ የሚያምኑት ያንን እግዚአብሔር እያልክ ያለኸው okay፣ እግዚአብሔርም አብ ተብሏል ብለህናል። አብ ወልድ መንፈስ ቅዱስም እግዚአብሔር ተብለዋል ብለህ ነግረህናል። እሱ አይደለም እግዚአብሔር ተብሎ በመጽሐፍ ቅዱስ የተጠራው ማን ነው የሚል ጥያቄ ቢሆን ኖሮ ይኸው አሁን የሰጣቸው መልሶች ምናልባት መልስ ሊሆኑ ይችሉ ነበር። የእኛ ጥያቄ ግን እግዚአብሔር ተብሎ በመጽሐፍ ቅዱስ የተጠራው አብ ብቻ ነው ወይ አብ ወልድ መንፈስ ቅዱስ ተብለዋል አልነበር። ሕፃናት እግዚአብሔርን ያውቃሉ ያምናሉ ብለህ ነበር። ያ ያውቁታል ያልከው እግዚአብሔርና ያምኑታል ያልከው እግዚአብሔር አብ ወልድ መንፈስ ቅዱስ ነው ወይስ አይደለም ነበር። በቃ ይሄንን ብትመልስ by the way ነገሩ ሁሉ አልቆ እዚህ ደረጃ ላይ ባልደረስን ነበር። ግን መመለስ ፈቃደኛ አይደለም። ስለዚህ እንተዋለን። ምናልባት ወንድሞች እዚህ ያላችሁ በጥምቀት ዙሪያ መወያየት ጥምቀት ዙሪያ መወያየት ጥምቀት ዙሪያ መወያየት
በቅዱስ
አንዳችሁ እሺ ትወያያለህ ይፋ በጥምቀት?
አዎ፣ መወያየት እችላለሁ።
ማውራት ትችላለህ። Okay ሞኬ or ዮባ ማውራት የሚችል ሞኬ አለ? ሞኬ አለ? ማክ።
ዮሐድ መንገድ ላይ ነኝ። ክርስቶፈሮችም አሉ። ግን አንድ ጥያቄ መጠየቅ እፈልጋለሁ እዚህ ላይ አንድ ጥያቄ ብቻ ከፈቀደልኝ።
ከፈቀደልህ እንግዲህ
ኤፋይ ከፈቀድክልኝ አንድ ጥያቄ ብቻ።
በተናገርኩት ላይ ከሆነ ችግር የለውም።
ቪዲዮን አጥፋው ማክ፣ ቪዲዮን ኔትወርክ።
አንድ ጥያቄ ብቻ። እሺ ኤፋ፣ ኧረ ኤፍሬም።
እሺ፣ በተናገርኩት ላይ ከሆነ እሺ ብያለሁ። ያንተ ነው ኔትወርክ ነው መሰለኝ።
Okay, thank you, thank you, thank you። የእኔ ጥያቄ አንድ ነው።
ህፃናት የኢየሱስ ክርስቶስ መድኃኒትነትን ያምናሉ አያምኑ? ምን አልከኝ?
ወደኋላ ጠጋ በይ እስኪ።
አያምኑም፣ ሊያምኑም አይችሉም።
እሺ፣ thank you። ሆሳዕና ማለት ምን ማለት ነው? ላስታውስ።
እንደሱ exceptional እንትኖች ናቸው። እሱ ከማህፀናቸውም ጀምሮ የተመረጡ እንዳሉ ይናገራል። Exceptional እዛ ጋር የተናገረው ኢየሱስ በዛ አካባቢ የነበረው ሆሳና በጌታ ስም የሚመጣ የተባረከ ነው እያሉ ህፃናት ዘምረዋል እዛ ጋር። ያ ማለት የሚጠቡ ህፃናት ማለት አይደሉም። እዛ መዘመር የሚችሉ፣ ማጨብጨብ የሚችሉ ህፃናት ናቸው እሱ ነው ያሉት። እንደውም ዝም ሲያሰኟቸው ከድንጋዮች ራሱ ሊያመሰግኑት ይችላል የተባለው ለዛ ነው። እና የ40 ቀን ህፃን አይደሉም እዛ ጋር ያሉት፣ መዘመር ግጥም የሚችሉ፣ ማጨብጨብ የሚችሉ ህፃናት ናቸው ሆሳዕና ያሉት።
እሺ፣ አንዴ ኤፋ፣ መጽሐፉ ምንድን ነው የሚለው? ከሚጠቡት አይደለም የሚለው?
መዝሙር ላይ እሱ አሁን ሌላ መጣ። አሁን ከሌላ እንትን አመጣ። የሚጠቡት የሚለው እንግዲህ ሁላችሁ የምታውቁት መዝሙረ ዳዊት ላይ ያለ ነው።
ከሚጠቡት ምስጋናን አዘጋጀልኝ የሚለው።
አዎ፣ ስለ ጠላት ቂመኛህን ለማጥፋት
Sorry, sorry፣ አንዴ፣ አንዴ ተመለስ። ስልክ መሀል ላይ ገብቶብኝ ነው። ቆይ አንዴ።
አይሰማህም?
አንዴ ኤፋይ፣ የኔ ጥያቄ ቀላል ጥያቄ።
መዝሙር 2:8 ላይ።
አሁን ተመልሻለሁ መሰለኝ።
አዎ፣ መዝሙር 2:8 ላይ ያለውን ሀሳብ ነው አይደል ያነሳኸው?
ኤፋ፣ የኔ ጥያቄ ምንድን ነው? እነዛ ህፃናት አምኖ ነው ወይስ ሳያምኑ ነው ያመሰገኑት? መድኃኒትነቱን የጠሩት አምኖ ወይስ ሳያምኑ?
አይ፣ እዛ ጋር የጠሩት ሰዎች ህፃናት አንተ ህፃናት የምትለው የቶቹ ነው? ግጥም የሚችለው እያጨበጨቡ ያሉትን ሰዎች ነው ህፃናት እያልክ ያለው? ሆሳዕና በጌታ ስም የሚመጣ እያሉ የዘመሩት ህፃናት ዝም በሉ ብለው የገሰጿቸውን።
በጌታ ስም የሚመጣ አሁን አድን አሉት።
ታዲያ ህፃናት
አሁን አድን እንዲህ አሁን ማለት ነው። ቀጥሎ የሚለው እንኳን ኤፍሬም፣ ኤፍሬም፣ አንዴ ቆይ፣ አንዴ ኤፍሬም።
የ40 ቀን ህፃን ናቸው።
እሺ፣ እንኳን ጌታ ምንድን ነው ያለ? እነዚህን ህፃናትን ዝም ብታስብላችሁ የቢታንያ ድንጋዮች ምን ያደርጋሉ? ያመሰግኑኛል።
እሱንማ እኔ ማስረጃ ከማመጣቸው ካዘጋጀኋቸው 12 ጥቅሶች ውስጥ አንዱ ነበር። እሱማ ድንጋይ ማመስገን እንደሚችል።
በቃ እሺ፣ ስለዚህ እነዛ ህፃናት አንብብ እስቲ ዮሐዴ አንዴ።
እኔ አነብልሃለሁ።
ቆይ ዮሐዴ አንብብል።
Okay፣ እሺ ላንብብልህ። ነገር ግን የካህናት አለቆችና ጸሐፎች ያደረገውን ድንቅ ድንቅ በመቅደስም ሆሳዕና ለዳዊት ልጅ እያሉ የሚጮሁትን ልጆች ባዩ ጊዜ ተቆጥተው እነዚህ የሚሉትን አትሰማምን አሉት ይላል። እነዚህ የሚሉትን አትሰማምን አሉት። ኢየሱስም እሰማለሁ፣ ከሕፃናትና ከሚጠቡት አፍ ምስጋናን ለራስህ አዘጋጀህ የሚለውን ቃል ከቶ አላነበባችሁምን አላቸው ይላል።
Thank you። እሺ፣ thank you ዮሐዲ። እዚህ ጋር እንደሚለው ከመዝሙር ጠቅሶ ጌታችን ኢየሱስ ክርስቶስ ከሚጠቡት ምንን ምስጋና አዘጋጀህልኝ ያለው ይሄኛውን ቃል ከሚጠቡት አይደለም ወይ? እነዚህ አምኖ ነው ወይስ አያምኑ? ወይስ የሚጠቡ አይደለም?
አዎ ተሳሳትክ። አሁን ተሳሳትክ። ይኸውልህ ለምትፈልገው አይደል። እዚህ ጋር የሚለው ምን መሰለ? ኢየሱስ ነግሬሃለሁ። አሁን ይሄ መዝሙር 8:2 ላይ ያለውን የጠቀሰው ኢየሱስ እዚህ ጋር የጠቀሰው ህፃናት እዚህ ጋር ዘመሩ ወደ ኢየሩሳሌም ሲገባ ኢየሱስ ለሆሳና። Okay፣ ህፃናት ሲዘምሩ ከዛ ካህናት አለቆችና ጻፎች በዛ ነበሩ የተሰበሰቡ ሰዎች፣ ህፃናት ልጆች ይላል፣ የዳዊት ልጅ እያሉ፣ ሆሳና ለዳዊት ልጅ እያሉ ልጆች ባዩ ጊዜ ይልና የሚጮሁ ልጆችን ባዩ ጊዜ ተቆጧቸው ይላል። አሁን እነዚህ ልጆች የሚጠቡ ልጆች አይደሉም። ግጥም የሚችሉ የሚዘምሩ ልጆች ናቸው። ሲቆጡ ደግሞ የሚሰሙ ሰዎች ናቸው።
አልከኝ? የሚጠቡ አይደሉም?
ሆሳና ያሉት ኧረ ስለ እግዚአብሔር አይደሉም፣ አይደሉም። ሆሳና
ያዙ። እሺ፣ ሰዎች ይፍረዱ።
የሚመጣ ያሉት የሚጠቡ አይደሉም። ኢየሱስ ከዛ ኢየሱስ ምን አለ መሰለ?
ያለው
አዎ ባትገቡ መሀል ላይ ይገባቸዋል ሙሉ እንትኑ። ቆይ ቆይ ቆይ፣ ከዛ በፊት ለምን እናገራለሁ እኔ? ዮሐድ እናንተ የሚጠቡ ናቸው፣ ጡት የሚጠቡ ናቸው ሆሳና እያሉ የዘመሩት እያላችሁ ነው እንዴ? መጀመሪያ የእናንተ መልስ ልስማ እስኪ። ጉድ እኮ ነው።
ኧረ እኛ አላለም፣ ጌታ ኢየሱስ ክርስቶስ ነው የተናገረው። ኤፋይ ጌታ ኢየሱስ
ቆይ ቆይ፣ ጌታ ኢየሱስ እያለ ያለው ካዲያ ጡት የሚጠቡ ህጻናት ናቸው እዚህ ጋር የዘመሩት እያለ ነው እንዴ?
ጌታ ኢየሱስ ክርስቶስ የተናገረው ቃል በቃል ነው የተጻፈው እንጂ
እሺ አቋም ምንድን ነው? ዲያቆን መጀመሪያ እነዚህ የሚጠቡ ሰዎች ናቸው ሆሳና እያሉ የዘመሩት?
ኤፋይ ቀጥታ እኛ እንቀበላለን ቃሉን፣ አንተ አትቀበልም ወይ? ጥያቄ
ኧረ በቀጥታ ነው የምቀበለው፣ ግን ጥያቄውን እስቲ መልስልኝ።
ትቀበለው?
አቋም ልስማ። ሆሳና ብለው የዘመሩት እዚህ ጋር ጡት የሚጠቡ ሰዎች ናቸው? ኧረ መልሱልኝ። የመልስ ያለ
ቃል አንድ ኤፍሬም አንብብልን እስቲ ዮሐዴ። ታዲያ በቃ ኤፍሬም መጽሐፉንም ካድከው በቃ እንዲህ
እኮ ከገባህና ከተረዳኸው ለምን አትመልስም?
እሺ።
No, መልሰዋ መልሰዋ።
ላንብብልህ ኤፍሬም።
ካመንክ የእግዚአብሔርን ቃል ጥያቄ ጠይቄሃለሁ፣ መልሰው።
አንድ አንብብልን እስቲ ዮሐዴ።
እዚህ ጋር ሆሳና ብለው የዘመሩት ጡት የሚጠቡ ናቸው?
ያው ላንብብልህና ምን እንደሚል
No, ለእኔ አንብቤ ችግር የለውም። እኔ አንብቤ መልሻለሁ። የእናንተ አቋም ምንድን ነው? ዮሐድዬ እናንተ አንብብና መልስልኝ። የሚጠቡ ናቸው ሆሳና ያሉት?
ያው ቃል አንዴ ስማኝ፣ ጌታ ራሱ እኮ ነው የሚናገረው። ስማና ከዛ በኋላ አንተ ደግሞ አይ አይደሉም ካልክ ማስረጃን ታቀርባለህ ማለት ነው። እሺ ስማ። ነገር ግን አለ የካህናት አለቆችና ጸሐፎች ያደረገውን ድንቅ ድንቅ በመቅደስም፣ okay፣ ድንቅ ድንቅ ነው፣ የሚያስደንቁ ነገሮች ስለሆነ ነው። እና ምን አሉ? ሆሳዕና ለዳዊት ልጅ እያሉ የሚጮሁትን ልጆች ባዩ ጊዜ ተቆጥተው ይላል። በጣም ተናደዱ። ድንቅ ጭራሽ ከህፃናት እንዲህ ያለ ምስጋና ሲሰሙ ተቆጡ። ምን አሉት? እነዚህ የሚሉትን አሰማምን አሉት ይላል። እንዲህ የሚሉትን አሰማም ወይ ብለው ሲናገሩ ክርስቶስ ምን አለ? ኢየሱስም እሰማለው። የማን ነው የሚሰማው? Okay፣ የልጆቹን ማለት ነው። እሰማለሁ እንጂ አለ። ምክንያቱስ ከህፃናትና ከሚጠቡ አፍ ምስጋና ለራስ አዘጋጀ የሚለውን ቃል ከቶ አላነበባችሁም ወይ? ያ ተፈጽሟል እያላቸው ነው ጌታ። እዚህ ይህንን ትቀበለዋለህ አልቀበልም ካልክ እንግዲህ
አሁንም የኔ ጥያቄ አልተመለሰም። ኧረ ምንም አልነካሁም። አሁን ጥቅስ ነው ያነበብከው፣ አልነካሁም። የኔ ጥያቄ ቆይ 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 ዲያቆን ቆይ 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 ነው አሁን እሱ አውርቶ አንተ ትቀጥላለህ።
Thank you ዮሐዴ። አንዴ ኤፍሬም
ኧረ ላውራ እንዴ ላውራ
አስነበብኩ እኮ ምንም አላልኩም እኔ።
ቆይ ማክ እስኪ ቆይ የእሱ ሀሳብ ደግሞ ይንገረን እስኪ።
ላውራ እኮ ቆይ ቆይ ላውራ
የአንተ ሀሳብ ንገረን በቃ።
ኧረ ዲያቆን ላውራ
እሺ፣ ሀሳብን ንገረን።
አዎ፣ አሁን እዮሐድ ምንም ነገር አነበብክ እንጂ ምንም አሁን እዚህ ጋር ሆሳና ብለው የዘመሩት ጡት የሚጠቡ ናቸው እያልክ ነው አይደለም? አቋምን ተናገር ዮሐድ፣ ሁለታችሁም ተናገሩ አቋማችሁ።
እኛ እኮ ነገር
እንድገም እንዴ? በቃ አሁን ተናገርን እኛ።
አንዳችሁም ቆይ ቆይ ቆይ፣ ጡት
ቀጥል አንተ
እሺ ኤፍሬም
የሚጠቡ ናቸው አይደሉም? መልሱልኝ።
እሺ ኤፍሬም ኤፍሬም አንዴ ስማኝ።
ለምንድን ነው አንዴ ማክዬ ማክዬ አንዴ ከይቅርታ ጋር
እሺ
እሺ
ኤፍሬም እንግዲህ ማክ ነገረ፣ እኔ ነገርኩ።
እሺ
አሁን ምንድን ነው ዝም ብለህ 30 ጊዜ አሁንም ብመልስልህ እንዲህ ይላሉ አይሉም እያልክ 30 ጊዜ ከመጠየቅ በስተቀር ምንም የተለየ ስማኝ፣ ኤፍሬም አንዴ ስማኝ፣ ጌታ ራሱ ነው እንዴ?
አይ no አልጠይቅም። ደግሜ አልጠይቅም። እስካሁን አልመለስክም። ደግሜ አልጠይቅም።
ምን ያስቆጣቸዋል? ምን አዎ እየሰማቸው ነው። ከሚጠቡት አፍ ምስጋና አዘጋጀ የተባለውን አልሰማችሁም ወይ? አዎ ለዛ ነው የሚያመሰግኑ እያለው ነው ጌታ ብዬ ቀጥታ መልሽ። ቆይ ለምን አንዴ ኧረ እባክህ ቆይ አንዴ እንዴ ምን እየሆንክ ነው ኤፍሬም?
አልመለስክልኝም። አሁንም አልመለስክልኝም። እሺ
ቆይ ይመልስልሃል። አንዴ ጠብቅና ከዛ ትቀጥላለህ።
ቀጥል። እሺ ቀጥል ቀጥል ዮሐድ።
እሺ ከህፃናትና ከሚጠቡት አፍ ምስጋናን አዘጋጀህ የተባለውን አልሰማችሁም ወይ? አላነበባችሁም ወይ? እሱ ነው የተፈጸመው። አየህ፣ ሆሳዕና ለዳዊት ልጅ እያሉ የሚያመሰግኑት አስቀድሞ የተነገረው ትንቢት ይኸው ሲፈጸም እያያችሁት ነው ብሎ ጌታ እየተናገራቸው ነው ብለን ቀጥታ መለስንልህ። አሁን አንተ አይ አላመሰገኑም የሚል ሀሳብ ልታመጣልን ነው ከዚህ ተነስተ ማለት ነው። ማስረጃውን ጥቀሰው። ቀጥል አንተ።
አሁንም ደግሜ እጠይቃለሁ፣ መልስ ስትሰጠኛለህ። እኔ ለምሳሌ እኔ መልስና ላደፋፍርህ መልስና ቆይ ቆይ እንዳትዘጋው ዮሐድ ክፈተውና እኔ ልመልስ ላደፋፍርህ እና ከዛ አንተ ትመልሳለህ።
እኔ
መጀመሪያ እኔ ልመልስ። አንድ ጊዜ እያሳያቸው ዮሐድ ክፈተው ክፈተውና እንደዚህ ቁርጥ ያለ መልስ ልንገርህ። አንዴ ክፈተላቸው ያነበቡት ይሁን። ከዛ በእኔ በመለስኩት መልክ ትመልስልኛለህ አንተ። ክፈተውና አንድ ጊዜ screen ኑ ላይ ያሳያቸው እንዳሁኑ። እሺ ዮሐድዬ thank you። እዚህ ጋር ደግሜ ያላነበውም ዮሐድ አንብቦታል። እዚህ ጋር ሆሳዕና ለዳዊት ልጅ እያሉ የሚጮሁት ጡት የሚጠቡ ህፃናት አይደሉም። የኤፍሬም ባለጊዜ መልስ። አሁን ዮሐድ እጠይቅሃለሁ። እዚህ ጋር ሆሳዕና ለዳዊት ልጅ እያሉ የጮሁት ልጆች ቆይ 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 ቆይ፣ ይኸው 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 ነገር ተበላሽ።
ማስረጃ ማስረጃ ማስረጃ
አይመልሱም። አያችሁ፣ አይመልሱም እነሱ አያችሁ።
ማስረጃ እንጂ ኤፍሬም አይደሉም ያልከው ቆይ አንዴ
No, አንተ ምን ትላለህ መሰለህ? ቆይ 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 እኔ ማስረጃ ቆይ ቆይ እኔ ማስረጃ አቀርባለሁ።
አቅርብ
አንተ ምን ታደርጋለህ መሰለህ? አሁን አንተ የምፈልገው እዚህ ጋር ሆሳዕና ለዳዊት ልጅ እያሉ የሚጮሁት ጡት የሚጠቡ ናቸው ብልና ትናገራለህ ልክ እንደኔ።
አቅርብ አቅርብ።
ከዛ በኋላ ወደ ማስረጃ እንሄዳለን።
ያው ቃሉ እኮ ነው የሚለው፣ እኔ ማለት አይጠበቅም።
No, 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 ይኸውላችሁ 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 አሁን በቃ ዮሐድዬ ተው።
ያው ኧረ በመድኃኒዓለም አንተ በቃ እኔ ጨርሻለሁ።
አሁን ይሄ
ቀጥል ማክ።
ማክ ቀጥል።
አያችሁ፣ ትፈሩታላችሁ፣ ትናገሩና ስለማታምኑበት ትፈራዋለህ የምትናገረው።
አይደለም ኤፍሬም፣ በቃ ኤፍሬም እኛ ተናገርን እኮ በቃ ተቀበልን።
አልተናገርክም ዲያቆን፣ አልተናገርክም።
ከሚጠቡት አንዴ
ለዘላለም ደግሞ አትናገረውም። ይሄን አውቃለሁ። እንደኔ መልስ። ይኸውልህ እኔ ለምሳሌ ሆሳዕና እያሉ የጮሁት ህፃናት ጡት የሚጠቡ ህፃናት አይደሉም እዚህ ጋር ያሉት።
እሺ አንዴ
እንደኔ መልስ፣ ጡት የሚጠቡ ናቸው ብለህ መልስ። አንተ አቋምን እስቲ እንስማ።
እሺ ኤፍሬም ማስረጃ ታቀርብልናለህ። ጌታችን ኢየሱስ ክርስቶስ አንዴ አንዴ ኤፍሬም ኤፍሬም አንዴ አንዴ እሺ ደቂቃ ስጠኝ።
እሺ።
ጌታችን ኢየሱስ ክርስቶስ የተናገረው እንዲሁም ቅዱስ ዳዊት በትንቢት የተናገረውን ቃል በቃል አሜን ብለን ከሚጠቡት አፍ ምስጋናን አዘጋጀልኝ የሚለውን እንቀበላለን። አሜን ብለን ተቀብለናል። ስለተናገረ ቀጥታ አይደሉም የምትል ከሆነ ማስረጃ አቅርብ።
እንደ ማስረጃ ከመጠያየቃችን በፊት ልክ እንደኔ ሆሳዕና ለዳዊት ልጅ ብለው እዚህ ጋር የዘመሩት ጡት የሚጠቡ ህፃናት ናቸው በሉ። ይሄን በሉ። ልክ እንደኔ ደፈር በሉና
ናቸው። ኧረ በጌታ ምንድን ነው? ምን ሆናል ኤፍሬም? እንጂ ናቸው ናቸው።
ዲያቆንዬ በለው፣ statement ኡን በለው።
ይኸው ማስረጃ አቅርብልኝ።
ናቸው አትበል፣ ናቸው አትበል። ልክ እንደኔ እዚህ ጋር እኔ ላንብብ፣ ቆይ ልድገመው፣ የኔን መልስ ልድገመው። በዚህ ጋር በዚህ ክፍል ላይ ሆሳዕና ለዳዊት ልጅ እያሉ የሚጮሁት ህፃናት ወይም የሚዘምሩት ህፃናት ጡት የሚጠቡ ህፃናት አይደሉም። ልክ እንደኔ አሁን ታነብና አንተ በዚህ ክፍል ላይ ሆሳዕና እያሉ የጮሁት ወይም የዘመሩት ህፃናት ጡት የሚጠቡ ናቸው በልና መልስ። ከዛ በኋላ እንሄዳለን።
ዮሐድ ቀና አድርግልኝ እስቲ ላንብብለት አንዴ። አዎ እሺ። እነዚህ የሚሉት አሰማምን አሉት። ኢየሱስም እሰማለሁ ከሕፃናት ከሚጠቡት አፍ ምስጋናን ለራስህ አዘጋጀ የሚለው ቃል ከቶ አላነበባችሁምን አላቸው። ስለዚህ ሕፃናት ከሚጠቡት አፍ ምስጋናን ለራስህ አዘጋጀ የሚለውን አሜን ብለን ስለምንቀበል አዎ ናቸው።
አዎ ናቸው፣ አዎ ናቸው። ኧረ ስለ እግዚአብሔር ተው፣ ኧረ ተው፣ ስለ እግዚአብሔር።
ኤፍሬም በፈጣሪ አንተ ትልቅ ሰው አይደለ እንዴ? ምንድን ነው እሱ የህፃናት ምታ ቆይ ቆይ እባክህ ቆይ አንዴ በጣም ከይቅርታ ጋር ቆይ አንዴ ስማ እንዴ ቆይ አትግባ አንተ ራስህ ተደርበኝ እባክህ።
ዮሐድ አትግባ፣ ዮሐድ አትግባ፣ ዮሐድ አትግባ፣ ዮሐድ አትግባ፣ ዮሐድ አትግባ፣ ዮሐድ አትግባ። እኔና እሱ እያወራን ነው አይደል? ከአንተ ጋር ነው የማወራው ዮሐድ፣ ከአንተ ጋር ነው የማወራው
ቆይ አንዴ ስማኝ። ለምንድን ነው የህፃናት
ዮሐድ፣ እየሰማሁ ነው እኮ። ከአንተ ጋር ነው የማወራው ወይ? መጀመሪያ ከአንተ ጋር ነው ከእሱ ጋር ነው የማወራው?
እየሰማኸኝ ነው? ቀጥታ መለሰልህ።
እንድሰማ ከአንተ ጋር ነው ውይይቱ፣ ከዲያቆን ጋር ነው?
እሺ mute ታደርገዋለህ። አንዴ ስማ።
አረገዋለሁ። ውይይቱ ከአንተ ጋር ነው ከዲያቆን ጋር ነው? ንገረኝ ይሄንን እንዴ።
ለምን ጭቅጭቅ እንደምትወድ በፈጣሪ ስም አንዴ ስማኝ።
እኔ ጭቅጭቅ አልወድም ዮሐድዬ፣ ንገረኝ እኮ ውይይት ከአንተ ጋር እንቀጥል ወይስ ከዲያቆን ጋር?
Mute አድርገውና ጠየቀኝ፣ ሰምቻለሁ። Mute አድርገው
አሁን ሁለት ሰው ነው የሚያወራው እኮ። እኔ ከኔ ጋር የሚያወራው ማን ነው? አንተ ከሆንክ እኔ ነኝ ማውራው በልና ከአንተ ጋር እንቀጥል። እኔና አንተ እናውራ እንዴ።
እስኪ ስጨርስ ጨርሻለሁ በል። እሺ ችግር የለውም አትቀድም።
ኧረ ሰው ይታዘባል። እኔ ምንም እያወራው አይደለም። ከማን ጋር ነው ማውራው እያልኩ እየጠየቅኩ ነው። ከአንተ ጋር ነው ማውራው ወይስ ከዲያቆን ጋር ነው?
ከሁሉም ተደርበህ እየጮህክ ነው። አላወራሁም ይላል።
ኤፍሬም
ጨርስ
እኔ ውይይቱ ላይ አሁን መጽሐፍ ላይ እኮ አይደለም ማውራው ዮሐድ፣ ከማን ጋር ነው ማውራው እያልኩ ነው። እንትኑን እኮ አቆም ነው።
ከእኔ ጋር እያወራ ነው።
Mute አድርገው።
በቃ ናቸው ብዬ እኮ መለስኩ።
እሺ ተደርበኝ እያወራ እንዴት ነው የምመልስልህ? አንዴ ስማኝ፣ ከማን ጋር ነው የምታወራው? እንዲህ ብለህ መልስልኝ አልከው፣ ያልከውን አንብበው እንግዲህ ቃል በቃል መለሰልህ። አሁን ምንድን ነው እያልክ ያለው? አይ እንደዛ አይደለም እያልክ ለምንድን ነው? በቃ ናቸው አለ እኮ። እንዲህ እንዲጨምር እንዲህ አጉድልሃል፣ እቺን ጨምር እያልክ ለምንድን ነው ሰው የምናዝገው? ትላልቆች ነን። እንግዲህ ቃሉ ነገረ ጌታ ራሱ ተናግሯል። እኔም ይኸው እልልሃለሁ ሕፃናት ናቸው አዎ ብሎ ተናገረ። እሺ ስለዚህ አሁን ምንድነው ለምን ማስረጃን ወደ ማቅረቡ አትሄድም ነው በቃ ባጭሩ።
አሁንም once again እኔ ደግሞ ልናገር። Okay አሁን አንተም መልሱን አልመለስክም፣ እሱም መመለስ አልፈለገም። ዙሪያ ጥምጥም አያስፈልግም። ልክ እንደ ኤፍሬም ባለ ጊዜ እዚህ ጋር ሆሳዕና ለዳዊት ልጅ ብለው የጮሁት ህፃናት ጡት የሚጠቡ አይደሉም። የእኔ መልስ። Okay አሁን ከእናንተ expect ማድረገው ምንድን ነው? እዚህ ጋር ሆሳዕና ለዳዊት ልጅ እያሉት የጮሁት ወይም የዘመሩት ጡት የሚጠቡ ህፃናት ናቸው። ይህን በሉና እንግባ ወደ ውይይቱ። በቃ የኔ ጥያቄ ይሄ ነው። አመሰግናለሁ። አዎ ሲጨርስ ግን እንድትለው አደራ፣ የዋድዬ እንድትለው አደራ።
አይ በቃ እኔ ይቅርታ አድርግልኝና ኤፊ መቼ እንደዚህ እንደሆንክ ራሱ አይገባኝም። እና ለማንኛውም ዝም ብሎ ጊዜ መፍጀት ከሆነ ማስረጃ ከሌለ በቃ ችግር የለውም መውጣትም ትችላለህ።
ስለዚህ አትሉም፣ እንደዛ አትሉም፣ እንደዛ አታምኑም አትሉም።
By the way እንደ ህፃናት ለሶስት እኔን ደጋግመን አልን። እንግዲህ ዝም ብለህ ማስረጃ እስክታገኝ ከሆነ የምታስብለን my brother ፈልግና ስታገኝ ይዘህና ከዛ በኋላ ታወራ።
አይ አሁን እንደሱ ከማድረግ ቀላሉ እኮ ዮሐድዬ፣ ቀላሉ አሁን የምታምንበት ቢሆን ስለማታምንበት ነው እንጂ አንተ ብታምንበት
በመድኃኒዓለም በቃ አሁን ማስረጃ ካለ ቆይ ማስረጃ አለህ የለም አለህ የለም my brother?
እዚሁ ላይ ነው እዚሁ ክፍል የትም ክፍል ሳልሄድ እዚሁ ላይ አሳይሃለሁ ጡት የሚጠቡ እንዳልሆኑ።
ክፈት በቃ ሂድ ሂድ ቀጥል አሳይ።
No የምከፍተው ማስረጃ ማሳየው አንተ ምን ስትል መሰለህ ዮሐድዬ፣ እዚህ ጋር ቆይ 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 ዮሐድዬ፣ እንደዚህ ስትል ነው ማሳየው፣ ወይ አንተ ወይ ዲያቆን እንደዚህ በሚወያየው ሰው እንደዚህ በለኝ።
ይኸው ትልቁ ላይ ትልቁ ላይ ይኸው አሳይ አሳይ። አይ በቃ በቃ ይበቃል ይበቃል ኤፍሬም ይበቃል።
ስማኛ፣ እኔንም ስማኝ። ሰማሁ እኮ ሰማሁ፣ እኔ ሰማሁ፣ አንተም ስማኝ ዮሐድዬ።
ሰው በቃ ይበቃል ይበቃል በፈጣሪ ይበቃናል። Thank you ይበቃናል። I think ዝም ብሎ ጉንጭ ማልፋት ከሆነ የምትፈልገው thank you ይበቃናል። ኤፍሬም ቻው። ከሌላ ሰው ጋር መቀጠል ይሻላል አይሻልም ትላላችሁ?
ለምንድን ነው mute ያረከኝ? Mute ማ እንዳታረገኝ።
አረጋለሁ እንጂ ማስረጃ ማታቀርብ ከሆነ ጨርሰናል። ወንድም
ችግር የለውም። እኔ ይሄ ባህሪያችሁ ነው። እኔ ደግሞ ሄጄ እከፍታለሁ ቤቴን እንደለመድኩ። ልክ እንደዚህ ታወራ ታወራና የፈለግከውን ስወጣ ለመዋሸት እንዲመች እንትን ማለት ጀመርክ።
ሄደህ መክፈት ትችላለህ። እንግዲህ እኮ አቅርብ፣ ማስረጃ አቅርብ ስትባል ምንድን ነው እንደዚህ መሆን? እሱ ለምንድን ነው እንደዚህ የምትሆነው?
ሁልጊዜ ለምንድን ነው እንዲህ የምታደርገው? ተወያይ ተወያይና ከዛ አስወጥተህ እንደዚህ mute ታደርጋለህ።
ኤፍሬም አስወጥተህ አይደለም።
እንደዚህ እንትን ትልና
በቃ purposely የምትፈልገው እንዲህ ረብሻ ትፈጥርና ከዛ በኋላ እሺ፣ አንዴ
አልፈጠርኩም። እኔ የምን ረብሻ ነው አሁን የፈጠርኩት? ዮሐድ እኔ
አሁንም ተደርበህኝ እያወራ ነው። ትጠይቀኝና ከዛ በኋላ ሳወራ mic ህን ከፍተህ ማውራት ትጀምራለህ። እሺ ሶስት ጊዜ እንደው ምክንያት ላለመፍጠር እኔ ያልኩልህ እሱ አለልህ። ከዛ በኋላ እንግዲህ ተናገርን በምትፈልገው እንግዲህ እንዲህ እንዲህ ብለው የሰጡት አንተ በምትፈልገው መልኩ ያልከውን ድጋሜ ደግሞ አዎ ናቸው አለ። አዎ ናቸው። አይ እንደዛ አይደለም፣ አንድ ፊደል ዘለሃል፣ እንትን አስቀርተሃል፣ ያው እንዲህ እያልክ እንዲህ የምርህን ነው። እግዚአብሔር እንደዚህ አይነት ቀልድማ ትላልቆች
ዮሐድዬ እንደዛ አላልኩም። አሁን እኔ እንደዚህ ነው ያልኩት። ምንም እኔ ክፍሉ ላይ ስጠየቅ አቋማችንን ተናግረን እንግባ አልኩ።
አሁን ናቸው ብለሃል አይደለ?
እሺ ይኸውልህ፣ አሁን እኔ ሳወራ አሁን ማን ነው አሁን የገባው መሀል ላይ?
ከዛ ውጭ ምን ቆይ ናቸው ብለሃል አይደል?
አሁን ማን ነው መሀል ላይ የገባው?
ናቸው ብለሃል አላለህም?
ዝም ብዬ ሰምቼ እኔ ሳወራ ገባ።
ቆይ ብለሃል።
አየህ አሁን ማን ላይ አሁን ማን ነው ያጠፋው? እኔ አላጠፋውም። እንግዲህ አሁን እኔ mute አድርግ ብለኸኝ mute አድርጌ ሰምቼ እኔ ሳወራ ለምን ትገባለህ? እኔ ያልኩት ክፍሉ ላይ በግልጽ አቋማችንን እናስቀምጥና እንግባ አልኩና እኔ እንደዚህ ብዬ አምናለሁ ቀዳሚ ልሁን አልኩና እዚህ ክፍል ላይ ሆሳና ለዳዊት ልጅ ብለው የጮሁት ልጆች ወይም የዘመሩት ልጆች ጡት የሚጠቡ ህፃናት አይደሉም። አሁን ወደ ውይይት እንድንገባ አንተም ልክ እንደኔ በዚህ ክፍል ላይ ሆሳና ለዳዊት ልጅ እያሉ የጮሁት ወይም የዘመሩት ልጆች ጡት የሚጠቡ ናቸው በልና ከዛ በኋላ ወደ ማስረጃ እንሂድ አልኩኝ። አሁን እኔ ምን አጠፋው? ስለ እግዚአብሔር እንዴ? ጥቅሱን አንብበህ አትናገር፣ በኋላ ለመካካድ
እሷ ነው።
እሺ ጨርስ ጨርስ
እንዳያመችን በግልጽ አቋማችን ይቀመጥ ነው ያልኩት።
በጣም ይቅርታና እንትን ጡቷ ላይ ቆየ።
ጨርስ።
በቃ ወይ በጥምቀት ተወያዩ። በቃ ጭቅጭቅ ከሚሆን እታች ያሉትም ሰዎች እየሰለቻቸው ነውና በጥምቀቱ ላይ ተወያዩ።
የሚጠቡ እኮ አለ ባሩክ፣ ቃሉ የሚጠቡ አለ። እንግዲህ በቃ የሚጠቡ ነው፣ አለቀ እኮ። እዛ ላይ መጨረስ ነው እኮ፣ ምን ሌላ ግርግር አያስፈልገውም።
ኧረ የእግዚአብሔር ቃል ነው የምናወራው። ተዉት፣ ሌላውን ጨዋታ ተው።
ቃሉን የሚጠቡ ናቸው አልክ እንዴ ኤፍሬሚ?
ታዲያ አንተ
እኔ የምር እንትን ብሎ አልሰማው ነበር።
ኧረ ተው፣ የእግዚአብሔር ቃል ላይ አታሹ።
እንደዛ አይ no መረዳቱ የእግዚአብሔር ቃል ነው የምትለው ምንድን ነው ኤፍሬም? የአንተ ቃል እኮ ነው። አንተ ነው ያልከው። ለምንድን ነው የአንተ የእግዚአብሔር ቃል አድርገህ የምትወስደው?
ኧረ ከሚጠበው አፍ የሚለው የእግዚአብሔር ቃል ነው እያነበበ የእኔ ቃል አይደለም።
ቃሉን የሚጠቡ ናቸው ነው።
አላልኩም። ኧረ ቃሉ የሚጠቡ አላልኩም። ኧረ ስለ እግዚአብሔር እንዴ ጡት የሚጠቡ እያልኩኝ ቃሉ የሚጠቡ ትላለህ እንዴ? ጡት የሚጠቡ አይደል ያለው ኢየሱስ? ምንድን ነው የምትለው?
Okay።
አመነው በቃ እኮ ቀጥል ወደ ሌላ፣ እዚሁ አምኖታል ዮሐድ።
ጡት የሚጠቡ እኮ ይላል። አንተ የተጻፈው ጽሑፍ ጡት የሚጠቡ ብሎ ጌታ ኢየሱስ ከመዝሙር እኮ mention አድርገዋል። እሱ ላይ እኮ አይደለም ጭቅጭቃችን ምንድን ነው? እዛ ጋር የዘመሩት ልጆች
ስለዚህ ወደ ሌላ ውይይት ግቡ። እዚህ ላይ ግርግር
ቆይ
እሺ እሺ።
አያስፈልግም። ልጆቹን አታስልቹ። ታች ያሉት ሰዎች 200 ሰው አክብሩ።
በድጋሚ ልበል
ወደ ውይይት
ይሄ አሁን ይሄ አንትሽ አሁን የአክቲቪስት ስራ ተዋ። አሁን አክቲቪስት ምናምን አትበል።
አንዴ ስማ፣ በቃ ኤፍሬም ክርክር እንዳይሆን ኤፍሬም በቃ ድጋሚ ድጋሚ ልናገር። ይኸው ጡት የሚጠቡት ናቸው። በቃ ከዚህ በላይ ምንድን ነው? እስኪ ምስጋናን ያቀረቡት ጡት የሚጠቡ ህፃናት ከነሱ አፍ ነው የተዘጋጀው።
እሺ በቃ እኔም ይሄንን ቅድም የጠየኩት ይሄንን ነበረ።
በቃ
ተባረክ ተባረክ።
ኧረ በጌታ ይሄ እኮ ትልቅ ሰው ነህ እኮ ኤፍሬም፣ ይሄም ትረዳለህ እኮ እንዲህ ናቸው።
አመሰግናለሁ። ኧረ ትልቅ ሰው እኮ አንተ ቅድም ለምን ይሄንን አትልም?
ደሳለኝ ኧረ በጌታ
ለምን እንደዚህ ትናገራለህ?
እሺ አሁን ማስረጃ አቅርብልን።
ተናግሮ
በቃ እንዳልሆኑ ማስረጃ አቅርብልን።
ወደ እሺ እኔ ማስረጃ አቀርባ no ሌላ ጥቅስ ላይ በራሱ ላይ ዮሐድዬ በትልቁ ታደርገዋለህ።
አሁን ማስረጃ አቅርብልን። ሂድበት።
አንድ ጊዜ አጠገቤ ላይ መጽሐፍ ቅዱስ የለም፣ እኔ እያዩት እንዲሆን እንደ ቅድሙ ትሆናለህ ትልቁ ላይ።
እሺ፣ ቆይ አንዴ። እሺ፣ ቁጥር ስንት ላንብብልህ?
ያው no፣ ችግር የለውም። እዛ ላይ የተለያዩ ወንጌላት ላይ አለ ቃሉ፣ ምንም ችግር የለውም። ራሱ እዚህ ላይ ስለሆነ ቅድም ያየ ነው፣ እዚህ ጋር ማየት እንችላለን። ከዛ ራሱን ቃል ሌሎች ወንጌሎች ላይ ዝም እንዲሉ የገሰጹባቸው ምናምን እናያለን። በሁሉም ወንጌላት ላይ ራሱ ይሄኛውን ጽሁፍ ማለት ነው። ምንድነው እዚህ ክፍል ላይ ያሉት? ስልክ ገብቶብኝ ነበር፣ መጣው ተመለስኩኝ። አሁን
አዎ፣ መታል፣ ቀጥል።
ምንድን ነው የሚለው በዚህ ክፍል ላይ? ሆሳዕና እንግዲህ ኢየሱስ ወደ ኢየሩሳሌም በመጣ ጊዜ ነው፣ በአህያይቱ ውርንጭላ ላይ ሆኖ፣ ታውቃላችሁ ሁላችሁም ታሪኩን። እዚህ ትኩረት ማድረገው የተናገሩት ላይ ነው። ልጆቹ እዚህ ጋር ሆሳዕና ለዳዊት ልጅ እያሉ የሚጮሁትን ልጆች ባዩ ጊዜ ተቆጥተው ይላል። እነዚህ ልጆች የሚሉትን አትሰማም አሉት ይላል። Okay፣ ኢየሱስን። ከዛ ኢየሱስ ደግሞ ቅድም ካልኳችሁ ከመዝሙር መጽሐፍ ላይ ይጠቅስና መዝሙር 8:2 ላይ ከህፃናትና ከሚጠቡ ልጆች አፍ ምስጋናን አዘጋጀ፣ ስለ ጠላትህና ቂመኛህን ለማጥፋት የሚል አለ እንደምታውቁት፣ እና ከሱ ላይ ጠቀሰና ከህፃናትና ከሚጠቡ አፍ ምስጋናን አዘጋጀህ የሚለውን ቃል ከቶ አላነበባችሁም አሏቸው ይልና ትቷቸው ወደ ከተማ ወደ ቢታንያ መጣ ይላል። Okay፣ አሁን የኔ argument እዚህ ጋር ሆሳዕና ለዳዊት ልጅ የሚሉት ጡት የሚጠቡ ህፃናት አይደሉም ነው። አሁን ራሱን ይህን ክፍል በሌሎች ወንጌላት ላይ ዮሐድ የኒድና በደንብ የሚያብራሩበት አሉ። ዝም እንዲሉ ገሰጿቸው የሚለው ማለት ነው።
እዛው አሳያችኋለሁ ያልከው እዚህ የለም፣ እዚህ የለም ማለት ነው።
ራሱን እኮ ነው በሌሎች ወንጌላት
አይደለም። እዚህ ቆይ ቆይ፣ ራሱ እንደሆነ ያው አሁን ሌላ ቆይ አንዴ ኤፍሬም፣
እዚህ ጋር ነው የምንመጣው። ነው እዚህ ነው የምንመጣው። እዚህ ላይ ነው የምንመጣው። እዚህ ጋር ነው የምንጨርሰው።
እሺ አንዴ፣ እሺ አንዴ ስማኝ።
እዚህ ላይ ነው የምንመጣው።
እሺ ላውራ።
እኔ ማስረጃ ብለኝ እኔ ላውራ።
እንዴ እኔ ማስረጃ ቅድም ያልከው ላስታውስ እኮ ነው ኤፍሬም፣ ለምን እንደዚህ እንደምትሆን ራሱ አይሩ ነው። ከላይ ቅድምም ብሎናል፣ የምታስታውስ ከሆነ እዚሁ ክፍል ላይ ነው ማሳያችሁ አለ። የሚጠቡ ህፃናት እንዳልሆኑ እዚህ ክፍል ላይ ያሳያችኋል። እዚህ ክፍል ላይ ያሳየን ኤፍሬምዬ ነው ወይስ የለም? እዚህ ክፍል ላይ ልጆች ነው የሚላቸው። እንግዲህ ልጆች ናቸው፣ ህፃናት ናቸው። እነዚህ ልጆች ብለው ነው የተናገሩት ጸሐፍትና ፈሪሳውያንም፣ ክርስቶስም አረ በደንብ እሰማለሁ ብሎ ነው የመለሰላቸው። ከህፃናት አፍ ብሎ ተናግሯል። እዚህ ክፍል ላይ የሚጠቡ አይደሉም ያልከው ከየት ተነስተህ ነው? እዚህ ክፍል ላይ የለም።
እሺ አመሰግናለሁ። አሁን ላውራ ነው የሚታደርጋለህ?
ያው mute አደረኩልህ። አሁን ቀጥል።
እሺ እዚሁ ክፍል ላይ አሳይሃለሁ ብያለሁ ቅድም። ችግር እዚሁ ክፍል ላይ ነው የምንጨርሰው። ግን ይሄ ራሱ ታሪክ ራሱ ደግሞ በሌላ አገላለጽ ሌሎች ወንጌላት ላይ ስላለ ነበር ወደዛ እንሂድ ያልከው። አይ ወደዛ አንሄድም ካልክ እዚሁ ላይ አሳይሃለሁ። Okay ግን እዛኛው ላይ መሄዳችን አይቀርም ቀጥሎ ማለት ነው። ለምን ቀጥሎ በምናነሳው ክርክር ሰው ወደዚህ እዚሁ ላይ ላሳይና ልጨርስ። ሆሳዕና ለዳዊት ልጅ እያሉ የሚጮሁትን ልጆች ተቆጧቸው። ምን ተቆጧቸው? እነዚህ የካህናት አለቆችና ጻፎች ተቆጥተው ዝም እንዲሉ አድርጓቸው። አንደኛ የሚጠቡ ህፃናት እዚህ ጋር ድምፅ አውጥተው ሆሳዕና ለዳዊት ልጅ ብለው አልተናገሩም። ሁለተኛ ስትቆጣቸው ግጥም የሚያውቁ ሰዎች ስትቆጣቸው ደግሞ ዝም የሚሉ ሰዎች ናቸው በዚህ ክፍል ላይ ያሉት። ሰው ጡት የሚጠቡ ህፃናት አይደሉም። ግጥም የሚያውቁ መዘመር የሚችሉ ህፃናት ናቸው። ስትቆጣቸው ዝም የሚሉ ህፃናት ናቸው። ታዲያ ኢየሱስ ለምንድን ነው mention ያደረገው? ከታች ኢየሱስ እነዚህ የምትሉትን አትሰሙም አላቸው ኢየሱስ። እና ቅድም ካልኳችሁ ከመዝሙር መጽሐፍ ላይ mention አደረገና ከህፃናትና ከሚጠቡ አፍ ምስጋናን ለራስ አዘጋጀውን ያለውን ቃል ከቶ አላነበባችሁም ወይ አላቸው። ያ ማለት በመዝሙር መጽሐፍ ላይ ከሚጠባው አፍ ለራሱ ምስጋናን አዘጋጅቷል ተብለዋል። ስለዚህ ምስጋናን እንደውም ቀጥሎ ስለ ድንጋይ ራሱ ወደ ሌላ ክፍል ብንሄድ በደንብ አድርጎ ነው የሚያብራራው። እነሱ ዝም ቢሉ ድንጋዮች እንኳን መዘመር እንደሚችሉ ተናግሯል። ስለዚህ እዚህ ክፍል ላይ ኢየሱስ እያለ ያለው እነዚህ የሚጠቡ ህፃናት ናቸው እዚህ ጋር ሆሳና እያሉ ለእኔ የሚዘምሩት እያለ ሳይሆን ከህፃናት እንኳን ከሚጠቡ እንኳን አፍ ምስጋናን ለራስ አዘጋጀ ተብሎ ተጽፏል። ስለዚህ ብትከለክሏቸው በሌላ ክፍል ላይ ይላል ድንጋዮች እንኳን ድምፅ አውጥተው ያመሰግናሉ።
እያለ ይሄንን ጥቅስ ከሚጠቡ አፍ እንኳን እግዚአብሔር ምስጋናን ለራሱ እንደሚያዘጋጅ mention አደረገ እንጂ እዚህ ጋር ሆሳዕና ለዳዊት ልጅ የሚሉ ልጆ ህፃናት እና ዝም በሉ ሲባሉ ተብለው የሚቆጡት ህፃናት ጡት የሚጠቡ፣ sorry፣ ጡትና እንትን ያው የዘመኑ ልጅ ስለሆንኩ እኔ በዛ እንትን እላለሁ። ጡት የሚጠቡ ህፃናት አይደሉም፣ እንደዛ ናቸው እያለ ኢየሱስ አይደለም ነው።
አሁን ማስረጃ አልመጣም። በነገራችን ላይ ኤፍሬም እንዳትረሳ፣ ማስረጃ አልሰጠም።
ማስረጃ
የራስህን ነው እያወራ ያለው። አንድም ማስረጃ አላቀረብክም። ከዚህ ላይ እዚህ ጋር
ማስረጃ አምጥቻ ወደ ሌላ ጥቅስ ልሂድ ስል ራሱን ጥቅስ ሌላ ቦታ እናየው ስንል አናይም አላችሁ።
አንዴ ኤፋይ
እዚህ ላይ
እዚህ ጋር ደግሞ የሰጠውን ጥቅስ ማስረጃ አልሰጠውም።
ማኪ ቆይ አንድ ነገር
ቆይ ከማን ጋር ነው የማወራው?
ኤፋይ እሺ፣ አንድ ነገር አርሜ በዛው
ዮሐድዬ ከማን ጋር ነው የማወራው? ዮሐድዬ ከማን ጋር ነው የማወራው? ዮሐድዬ አልገባኝም።
ከማክ ጋር ነው። አይ ማስረጃ አቅርባ፣ ቆይ እሺ፣ አይ ማስረጃ አቅርብ አለህና ሰማንህ። ወፍ ማስረጃ ማለት ነው። እንዲህ ተቆጥቷቸው ዝም አስባሏቸው። አሁንስ እሱን እያልክ ያለው አንተ ነህ። መጀመሪያ ቃሉ ተናደዱ ነው የሚለው። በህፃናቶቹ ምስጋና ተናደዱ እንጂ ተቆጥተው ዝም አስባሏቸው አይልም። Okay፣ አላሏቸውም፣ አልተቆጧቸውም ራሱ። Okay፣ መጀመሪያ እሱን አስተካክል። ተቆጥተው ዝም አስባሏቸው አይልም። Okay፣ ተናደዱ ነው፣ ተቆጥተው ነው ወይም displeased ነው የሚለው፣ ተናደዱ። ምክንያቱም ከህፃናት አፍ ምስጋናን ስለሰሙ ዝም አስብላቸው ነው ያሉት ክርስቶስን። እንዳስጀመርክ እንግዲህ ዝም አስብላቸው ብሎ እነሱ ዝም ቢሉ እንኳን ድንጋዮች ተነስተው ያመሰግኑኛል ብሎ ጌታ ተናግሯል። Okay፣ እዚህ ክፍል ላይ አንድ ተናደዱ ነው የሚለው፣ ምክንያቱም በህፃናት ምስጋና ተበሳጭተዋል እነዚህ ሰዎች ማለት ነው። ሌላው ምንድነው? Okay፣ ተቆጥተዋቸው እንደው ተቆጥተው ዝም ቢያስብሏቸው ራሱ የሚጠቡ ህፃናት አይደሉም የሚያስብል ማስረጃ ምንም አላመጣም። ምክንያቱ ጌታን ራሱ እያመሰገኑት ነው ተብሏል። ጌታን እያመሰገኑ አይደል? ምን ይደንቃል? ስለዚህ እያመሰገኑት እኮ ነው። እና ይሄንን ምን ያናደዳችኋል? በመጽሐፍ ራሱ ተጽፏል ብሎ ጌታ እየመለሰላቸው ነው። Okay፣ ከሚጠቡና ከህፃናት አፍ ምስጋናን አዘጋጀህ ተብሎ የተጻፈው አታስተውሉም ወይ ወይም አላነበባችሁም ወይ ብሎ ጌታ ተናገራቸው። ስለዚህ እዚህ ምንም ሽታው የለም፣ የሚጠቡ አይደሉም የሚል ምንም ማስረጃ አላመጣም። የአንተ perception እና የአንተ imagination ከመናገር ውጭ ማለት ነው። ከአንተ imagination ውጭ መጽሐፉ የሚለውን ብታወራን ወይም ደግሞ የሚጠቡ ህፃናት አይደሉም የሚለውን ማስረጃውን ብታሳየን አሁንም።
እሺ ጨረስክ? እኔ ሳወራ I think መሀል ላይ አትገባም።
Actually አልጨረስኩም። ጨምር ካልከኝማ እንደውም እኮ እነዚህ ዝም ቢሉ ራሱ ድንጋዮች ራሱ ያመሰግኑኛል ብሏቸዋል። ምን ይደንቃቸዋል? የሚጠቡ ድንጋዮች ራሱ ያመሰግኑኛል ብሎ ተናገራቸው። Of course በጣም የሚደንቀው የሚጠቡ መሆናቸው ወይም ህፃናት መሆናቸው አይግረማችሁ። ድንጋዮች ራሱ ተነስተው ያመሰግናሉ። በጣም የሚገርም ነው። ስለዚህ ትንቢት ዳዊት የተናገረው ትንቢት ፍጻሜውን አገኘ። Okay፣ ፍጻሜውን የሚያገኘው ይሄንን ይኸው ክርስቶስን ሲያመሰግኑ ህፃናት፣ የሚጠቡ ህፃናት ክርስቶስን ሲያመሰግኑት ነው ማለት ነው። Yeah፣ ቀጥል።
ላውራ አሁን። እሺ። እንደ ቅዱሳን በዚህ ያላችሁ ሁሉ የኔ አቋም እዚህ ጋርም ስነሳ የነበረው የተናገርኩትን አቋም አሁን ደግሜ እነግራችኋለሁ። እዚህ ጋር ሆሳዕና ለዳዊት ልጅ እያሉ የዘመሩት የሚጠቡ ህፃናት አይደሉም። አሁን argument ኡ እዚህ ጋር ያልቃል። አሁን በምናገረው ንግግር ያልቃል። ይሄ በምን አወክ ብትሉኝ ይሄው ራሱ ታሪክ ሉቃስ 19 ላይ በጌታ ስም የሚመጣ የተባረከ ነው፣ በሰማይ ሰላም በአርያም ክብር አሉ ይላል። ከህዝቡ መካከል ከፈሪሳውያንም አንዳንዱ መምህር ሆይ ደቀ መዛሙርትህን ገስጻቸው አሉት። ደቀ መዝሙር ነው የተባሉ እኒህ ልጆች የተባሉት እዚህ ጋር ደቀ መዛሙርት ተብለው ነው የተገለጡት። መልሶም እንደዚህ አላቸው፣ እላችኋለሁ እነዚህ ዝም ቢሉ ድንጋዮች ይጮሃሉ አላቸው ኢየሱስ ይላል። Okay፣ ስለዚህ ደቀ መዛሙርትን ገስጻቸው ነው ያሉት ፈሪሳውያን። እነዚህ ሆሳዕና ለዳዊት ልጅ እያሉ የሚጮሁት የኢየሱስ ደቀ መዝሙር ተብለው ነው የተገለጡት። ጡጦ የሚጠቡ ህፃናት አይደሉም። ሃሌሉያ። ውይይቱ አልቋል። በነገራችን ላይ ምንም ብትለው አላወራም ከዚህ በኋላ።
Wow evidence wow ብላ ይቅርታ። Okay ማክ ቀጥል። እሺ ማክ ቀጥል ቀጥል። ይቅርታ።
አይ ዮሐዴ በቃ ማለት ከዚህ በላይ ብዙም እንትን አንልም። ግን እዚህ ጋር በነገራችን ላይ ከፍሎ ነው የሚናገረው ከህፃናት እና ለብቻ ከህፃናትና ከሚጠቡት አፍ ነው የሚለው። ህፃናትን ያስቀምጣል፣ በዛውም በተጨማሪ ከሚጠቡት እና እዚሁ ላይ ጥያቄ መጠየቅ ከፈለግንም ይሄ ትንቢት አልተፈጸመም። በነገራችን ላይ በፕሮቴስታንቶች ዘንድ ትንቢቱ አልተፈጸመም።
ይህን ቃል አይቀበሉትም እነ ኤፍሬም ማለት ነው። So ትንቢቱ ግን ቃል በቃል ተፈጽሟል ማለት ነው።
ደህና ሰው ነበር። እዚህ ቁጭ ብለህ መሳደብ ጀመርክ።
እኔ መች ተሳደብኩ እንዴ?
አላወራም ብለህ ነበረ።
ስድብ ነው። ፕሮቴስታንት
Mute አድርገው፣ ችግር ዘና አድርገው።
Mute አድርገው።
መልስ አልሰጥም ሲሳደብ ማለት አይደለም።
ያልገባኝ ኤፍሬም ዝም ብሎ አላልክም እንዴ?
ምንም አልተሳደበም።
ኤፋ mute አድርገውና ይጨርስ።
ምንም ብታወሩ ብለህ ነበር። ለቃልህ ታመን እንጂ።
ስንት ሰው ነው mic on የሚያደርገው? ኧረ እባካችሁ በቂ ነው።
አንድ ሰው ነው።
ተዋህድና
አይ ቅድም ምን አልክ መሰለ ኤፍሬምዬ፣ ምንም ብታወሩ ምንም አላነሳም mic በቃ ጨርሻለሁ፣ ውይይቱ ተዘግቷል ብለህ ነበር። አሁን የፈለገውን
ውይይቱ debate ኡ ላይ ምንም አይነት ሀሳብ አልሰጥም፣ ግን እሱ ፕሮቴስታንቶች ያንን ትንቢት ተፈጽሞ ብሎ ሌላ topic ነው አባዬ።
እኮ አሁን አንዴ ምንም ብታወሩ ሀሳብ አልሰጥም ስላልክ ይስጥና ውይይቱ ስላለቀ ማለት ነው። እሱ ደግሞ
ጥቅሱ ላይ ምንም አይነት ሀሳብ ብትሰጠው already ጨርሸዋለሁ። ጥቅሱ ላይ
ኤፍሬም ዛሬ ምን ምን እንደሆንክ አላውቅም። በፈጣሪ
Present እያደረገኝ እኮ
ኤፍዬ ለምን ዝም አትልም? ኤፋ ዝም በል በቃ ጨርሰሃል። ስለዚህ ዝም በል፣ mic ኡን ዝጋውና ዝም በል።
እንደፈለገ ሲናገር እንዴት ዝም እላለሁ?
ስለዚህ ጨርሻለሁ አልካ እኮ፣ ጨርሻለሁ ብለህ እንደ አዲስ
ፕሮቴስታንት ይስደብ ማለት ነው እንዴ? ፕሮቴስታንት ይስደብ
እንደ አዲስ ታወራለህ። ጨርሻለሁ ብለህ
ፕሮቴስታንት ይስደብ ማለት ነው ወይ ጨርሻለሁ ማለት ነው?
በሰላም እንጨርሰው ይሄ ነገር ኤፍሬም፣ በሰላም እንጨርሰው።
መሰደበ ለምን ሌላ ነገር እንወራራለን? ኤፋ
አዎ፣ በሰላም ይለቅ እና ሀሳቡ እድል እንስጠው እንጂ ማክም ያውራ። አንተ አወራህ አይደል? እሱ ደግሞ ያውራ።
እድል ስጠኝ እንጂ። እሺ።
ሰላም ለእናንተ ይሁን። እናንተ ማስረጃ ታቀርባላችሁ።
Thank you። አንዴ ጌርሳም ቆይ፣ እሺ፣ ቆይ ጌርሳም እንዴ አንዴ ጨርስ እንጂ
Burden of proof እናንተ ጋር ይሁንና እስኪ ማስረጃ አቅርብ። ህጻናት የሚያጠቡ
ኧረ ውረድ።
እሺ።
አንዴ ጌርሳም።
ጌርሳም አንዴ እሺ፣ Mute አድርገው አንዴ።
እባክህ። አንዴ mute ብታደርገውስ?
በቃ በእኛ በኩል ካላቀረብን የሚያጠቡ infant
ኧረ እርሶ ትልቅ ሰው ኖት ጌርሳም፣ ትልቅ ሰው ኖት።
ማድረግ ስትባል ሀሳብ ልትሰጥ ጌርሳም።
እባክዎት።
እሺ ማክ ቀጥል እባክህ።
እናንተ ግን ቤታችን ነው ብላችሁ በጣም ተጽዕኖ ታደርጋላችሁ።
ኧረ አንዴ እንከባበር እንጂ።
በጣም ያሳዝናል ጌታ።
ኧረ እሺ ኤፍሬም ኧረ እባክህ።
አረ ምንድን ነው ለቅሶ በዛ። ኤፍሬም ሀሳብ ሰተህ እኮ ከዛ ዲያቆን ነው አይደል ሀሳብ የሚሰጠው?
ለቅሶ ነው እናንተ ናችሁ በየደቂቃው እኮ እየከፈታችሁ የምታለቅሱት።
እንደውም
አንዴ ልናገር።
አንድ ሰው አያወራም እንዴ ክርስቶፍ?
ኤፍሬም አንዴ አንዴ ቆይ አንዴ ኤፍሬም አዎ እንደዛ ነው የተደረብነው ዝም እላለሁ ብለህ ከዛ ዝም አላልክም እና ቆይ አስጨርሰው ብለን የተደረብነው ይቅርታ ስለተደረም ጨርስ ዲያቆን።
አንተ ዝም ለማስባል እኮ ነው ኤፋዬ እኮ mic የምንከፍተው። ስለዚህ አንዴ ዝም በል።
Thank you። ስለዚህ እየተናገርኩት ያሉት አሁን በተቀመጠ argument መሰረት ትንቢቱ አልተፈጸመም። ትንቢቱ አልተፈጸመም። ከሚጠቡት አፍ ይላል ቃል በቃል ማለት ነው። ከሚጠቡት አፍ ስለሚል እኛ የጌታችን ቃልን አሜን ብለን እንቀበላለን። ጌታ ኢየሱስ ክርስቶስ ቀጠል አድርጎ ምንድን ነው ያለው? በደንብ አስተውላችሁ ከሆነ እነዚህ ሕፃናት ዝም ብሉ እንኳ ከድንጋይ ከቢታንያ ድንጋይ ያመሰግኑኛል አለ። አፍ ከፍተው የሚያመሰግኑት የቢታንያ ድንጋይ ማመስገን ይችላሉ። አንተ ምን እዚህ ጋር የተቀመጠ argument ከድንጋይ እንኳ አንሷል ማለት ነው። እነዚህ ህፃናት በሱ መሰረት ከድንጋይ እንኳ ያነሱት ናቸው ማለት ነው። So እኛ እያልን ያለነው ምንድነው? Argument ቃል በቃል እያስቀመጥ ነው ያለነው። እኛ የጌታችንን ቃል እንቀበላለን። ህፃናት ያምናሉ፣ አሜን ብሎ ይቀበላሉ። ኦ ያውም ሆሳዕና መድኃኒት ብሎ ነው የተቀበሉት። ተሰብኮላቸው ነው አይደለም። ግን መድኃኒትነቱን ቀድሞ ስለተነገረ በትንቢት ስለተነገረ ይህንን አምኖ ህፃናት ያምናሉ ማለት ነው። ማንም ይህን እዚህ ላይ argument ሊያስቀምጥ አይችልም። ሌላ ኦ ኤፍሬም ግን ምንድን ነው ያለን? ህፃናት ከሚጠቡት አይደለም ምስጋና የተዘጋጀ ነው ያለው which is በመጽሐፍ ቅዱስ ውስጥ እንኳ የሌለው ማለት ነው። እና እኛ ግን የተሰቀለውን ክርስቶስን እንሰብካለን፣ አሜን ብለን ተቀብለናል። ህፃናት ያምናሉ። Thank you።
እሺ አሁን እኔ ትምህርት ክፍሉ ላይ አላወራም። የዋሸብኝን ያላልኩትን አልክ ያልከውን ብቻ ነው ማነሳው።
ኤፊ ኤፊ please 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 አልኩ አልኩ።
ክፍሉን አላብራራም። አዎ እኔን አስቀምጠህ ሰው ኦ ተቀመጠ ያልከኝ እኔ ላይ ለመዋሸት ነው ወይስ ለመወያየት ነበር?
ይቅር ይቅር። እንዴት? ውይይቱ አንተ ሀሳብ ሰጠህና ከዛ ማክ ሀሳብ ሰጠህ።
አላወራም፣ ጥቅሱ ላይ አላወራም፣ ጨርሻለሁ። የዋሸውን ግን ያላልኩትን ብሏል ስላለ አላልኩም ማለት አለብኝ።
አንዴ አንዴ ኤፍሬም ኤፍሬም አንዴ please።
ዮሐድ
አሁን አንተ አላልኩም ካልክ ደግሞ ማክ ደግሞ እንዲህ ብለሃል ብሎ ላልከው ሀሳብ ሀሳብ ይሰጣል ማለት ኤፍሬም ኤፍሬም እባክህ አንዴ ስማኝ።
Doesn't matter እሱ ይበል ከፈለገ፣ ግን ያላልኩትን አላልኩም ልበል እኔ እንዴ ኧረ ዋሽቷል ዝም በል እያልከኝ ነው?
ኧረ ኤፍሬም እባክህ ተው።
ቢዋሽም ዝም በል እያልክ ነው ዮሐድ?
እግዚአብሔርን እኔ ውይይቱ ሰላማዊ እንደጀመር ነው በሰላም ይለቅ።
እኮ እንዲሆን እፈልጋለሁ። እኔ የዋሸውን ለምን እንድናገር አትፈቅድልኝም እንዴ?
እስቲ አንዴ ስማን እባክህ፣ አንዴ እስቲ ስማን። ቢያንስ አንተ ቤት ቢሆን እስካሁን ወርድ
ዮሐድ ኧረ እግዚአብሔርን እኔ ቤት ቢሆን እንደዚህ አልጨቁናቸውም።
አንተ አንድ ደቂቃ አንድ ደቂቃ አታስወራም። በነገራችን ላይ አሁን እዚህ ላሳይህ እችላለሁ። ጠይቅ ብለህ okay። ከዛ በኋላ አንድ ጥያቄ እንደጠየቅኩ እንደዛ አይደለም፣ ይህን ካላብራራ ሞቼ ይገኛለሁ ውረድ ሰነፍ ምናምን ብለህ አስወርድ።
አሳያቸው። እኔ በእንደዛ አልታወቅም። እኔ ቤት በጣም ነው ጊዜ ሰጥቼ ማወያየው።
እሺ፣ አንዴ።
ላስታርቃችሁ ዮባ ዮሐዴ ላስታርቃችሁ እ
እሺ።
ኤፋ ህፃናት ብቻ አይደሉም የሚጠቡም ህፃናት ጭምር የሚጠቡም ጭምር ብሎ ሀሳቡን ቀይሮ ይቅርታ ብሎ ከቀጠለ ውይይቱ ይቀጥል፣ ያለበለዚያ ግን እዚሁ ይቁም። ምክንያቱም አንዴ አንዴ ዝም ብላ
የፈለጋችሁትን አውሩ። የወንጌል አማኞች ኑ፣ በቃ እኔ ቤት ነው ኑ።
Guys,
ሰው ስለማይመጣልህ በቃ የሆነ ቤት ትገባለህ፣ ትበጠብጣለህ፣
ታሳዝናላችሁ በጣም።
ኧረ እኔ ቤት እኔ ስገባ እዚህ ቤት የነበርነው 40 ሰዎች ነበር።
ትወጣለህ። ኑልኝ ነው አይደለ?
ታሳዝናላችሁ።
ኤፋዬ ኑልኝ ነው አይደለ?
በቃ ኤፊ ተዋቸው እናውጣ።
ኑልኝ ነው ሀሳብህ። ከዛ ውጭ የለህም።
40 ሰው ነበር የነበረው እዚህ ቤት ስገባ እኔ አንትዬ 40 ሰው እያለ ለጨዋታ ነበር የገባ
ትምህርት ላይ አታወራም።
የኢየሩሳሌም ደግሞ
ቤቴ ኑልኝ ነው።
ከዛ በኋላ
ምንድን ነው የምናሳዝነው?
እኔ ሰው ስለመጣ አይደለም የመጣሁት። 40 ሰው ነበር እኔ ቤት እዚህ ቤት ስገባ እያልኩ
ኧረ ኤፍሬም በቃ ይህ እኔ የምር እንደዚህ አንዳንዴ ለምን ወደ ህፃንነት እንደምትቀየር ራሱ
ክርስቶፎር Okay፣ ክርስቶፎር ለጠየቀኝ ልመልስ ይዋል።
ዋድዬ የማይባል ለምን ይናገራል?
አላውቅም። በቃ በፈጣሪ ስም አንተ የምር እውነት ለመናገር አንተ ስትገባ ቤት ከፍተህ እኮ እናውቀዋለን። እና እንደዚህ ባትል በጣም ደስ ይለኛል። እውነት ለመናገር እስካሁን ታግሰን የምር በስህተት መቅረት አስወጥትኝ ብለህ በቃ እሺ፣ ለምን አሁን መውረድ ትችላለህ፣ መውረድ ትችላለህ።
ያድዬ ያለውን ሰምተዋል? እሱ ያለውን ሰምተዋል? ያለውን ሰምተዋል? ያለውን
ቆይ
ትንቢቱ ተፈጽሟል ብሎ ይቀጥል ውይይቱ።
ዋድዬ ያለውን ሰምተሃል? እሱ አንተ እሺ፣ ትክክል አይደለም ንግግሩ። ምንድን ነው ያለው እሱ? እኔ ሰው ሲመጣ እንደመጣው አድርጎ አለ። እኔ ደግሞ እያልኩ ያለሁት ሰው ሳይመጣ እኛ ልንጫወት ነው የገባ ነው። እኔ ስመጣ 40 ሰው ነበረ፣ ውይይትም አልጀመርንም ነው እያልኩት ያሉት። ይሄ ቤቷ እኮ ውስጥ እኮ አለች አይደለ እንዴ? እንደገና ሰው ሲመጣ አንተ ቤት እናውቃለን የምትለው፣ አዎ፣ እኔ ሳስተምር ትላንትም ከትላንት ወዲያ እያስተማርኩ ነው። ቢያንስ 500-600 ሰው ይሰማኛል ቁጭ ብሎ ሳስተምር። So what, man?
ይቅርታና ኤፍሬም፣ ሌላ ውይይት አሁንም እንዳይሆን ምንድን ነው መሰለህ፣ አንተ ሀሳብ ሰጠህና ከዛ በኋላ ከዚህ በኋላ ምንም ቢሉ አልናገርም አልክ። ከዛ ልክ ዲያቆን ማጠቃለል ሲጀምር ተደረብክ። ልክ አጠቃሎ ሲጨርስ ደግሞ ካልቀጠልኩ አልክ።
No ክርስቶፎር፣ ኧረ ስለ እግዚአብሔር አረ በቅን ፍረድ ክርስቶፎር፣ ስለ እግዚአብሔር በቅን ፍረድ።
አላወራም ከዚህ በኋላ ያልከው አንተ ነበርክ። በቃ አላወራም ያልከን ቀጥላለሁ ማለት ነበር እና ይሄ ትንሽ እንደዛ እኮ ነው።
እኔ ያልኩት ውይይቱን ልወያይ አይደለም ያልኩት፣ ትክክል ያልዋልኩትን ብልሃል ብለዋል፣ እሱን ልናገር ነበር ያልኩት እንጂ ውይይቱን ልቀጥል አላልኩም። እኔ ያላልኩትን ብለዋል ብሎ ሲናገር እንደዛ ዝም ብዬ መስማት ነበረብኝ?
በቃ ምንም ቢናገር እኮ ዝም እላለሁ ብለሃል አይደል ኤፍሬም?
ኧረ በኢየሱስ በጣም Expect አላረግም ነበር።
ከዛ እሱ ይህንን የማትቀበል ከሆነ ትንቢቱ አልተፈጸመም ማለት ነው አለ። ትክክል ሀሳብ ነው የሰጠው።
No አይደል፣ ያላልኩትን አለ
ኤፍዬ
እኔ ያው
አለ ነው እንጂ ያልኩት እኔ ውይይቱ ላይ ሀሳብ ልስጥ አልነበረም።
ሌላ ውይይት ትቀጥላለህ ኤፍሬም?
እሺ ኤፍዬ አንተ መልስልን።
ሌላ ውይይት ትቀጥላለህ?
በቃ ትንቢቱ ተፈጽሟል አልተፈጸመም?
አይ No, አልቀጥልም።
ኤፍዬ
ይሄን ሳልናገር አልቀጥልም። የዋሸብኝ ሳልናገር አልቀጥልም።
እሺ በዛው በዛው አጠቃል።
በቃ እንደዛ ከሆነ አትረብሽን።
እሺ አልረብሻችሁም።
አይ በዛው ያጠቃለው።
በቃ
ኤፍዬ መልስልን። ያው ተፈጽሟል አልተፈጸመም? Okay እንደማይመልሰው አውቃለሁ። እንደዚህ ብላችሁ ብትጠይቁት ይወርዳል።
መውጣት እኮ ነው የፈለገው መውጣት ነው የፈለገው። በቃ ራሱ ነው የወጣው።
አዎ አይ ትንቢቱ ተፈጽሟል አልተፈጸመም ብለህ ብትጠይቀው ይወጣል።
ይውጣ። አይ
እንደዛ normal በቃ እንደዚህ ብትጠይቁት ቀጥታ ነው የሚወጣው።
ወይ አልመልስም ነው የሚልህ እኮ፣ ይሄ እኮ ተንኮል ስለሆነ አልመልስም ነው።
ለዛ ነው የወጣው።
ወዳጆቼ ወደን አይደለም እኮ እነዚህን ሰዎች ከፍሎ አማኝ መናፍቅ የምንላቸው እና ግማሹን አምኖ ግማሹን አንጠልጥሎ ነውና ይኸው ታምናለህ አታምንም የሚለውን ነገር ሲሰጠው አመለጠ ማለት ነው። እንደዚህ እዛ ቤቱ ሰው አይገባም። ብቻውን የሆነ ጽናጽል ይዞ የሆነ እስክሪብቶ ይዞ ይጮሃል። ከዛ በኋላ ሌላ ታሪክ። እንደዚህ ከሆነ ውይይት ባይመጣም መልካም ነው ብዬ ነው የማስበው ተወዳጆች።
እና አሪፍ ጊዜ ነበር። በደንብ ታውቃለህ ማለት የተጠየቀውን አሁን እዚህ ጋር argument ኡ በጣም ቀላል argument ነበረ።
የዋድ ወጣ እንዴ? የዋድ ወጣ እንዴ?
መንገድ ላይ ነች ሰዎች ግን ያምናሉ አለ። ድንጋዮችም ያምናሉ ካለ ሁሉም ነገር ፍጥረታት ያምናሉ፣ ሕፃናትም ጭምር ያምናሉ አለ። ከዛስ ኢየሱስ ክርስቶስ መድኃኒትነትን ግን አያምኑም አለ። ኦ ጌታ ኢየሱስ ክርስቶስ ግን ከሚጠቡት ሕፃናት ምን አዘጋጀን? ምስጋናን አዘጋጀልን። ቀጥሎ እኮ ነው ድንጋዩ እንኳን እንደሚያመሰግኑት ያስቀመጠው ማንን? ኢየሱስ ክርስቶስን መድኃኒት መሆኑን ሆሳዕና ብሎ እንደሚያመሰግኑ ቀጥሎ ነው የተናገረው። እና ትንቢቱ እንግዲህ አይቀበሉትም። ከፍሎ አማኝ ማለት የምንለው ከዚህ ነው። እና አንዳንዴ እግዚአብሔር ልቦና ይስጣቸው እንላለን። እንግዲህ የሄዱት ይመጣሉ፣ ያሉት ደግሞ ይጸናሉ። ክርስቲያኖች በዚህ እንቋጫለን።